አንዳንድ ጊዜ ምን መሰለህ፣ አለማወቅ ደፋር ያደርጋል። አለማወቅ ኢምራንዬ፣ የምነግርህ ነገር በጣም ደፋር ያደርጋል። ያየሁት ነገር ካላወቅ በቃ ሰው ደግሞ አያውቅም። ክርስቲያኖችን በዚህ ደረጃ ነው የሚንቋቸው። አያነቡም፣ አያስተውሉም፣ አያዳምጡም ብለው ነው የሚያስቡ። Even Bible ላይም እኮ ነው የሚዋሹት። ቁርአን ላይ ተወው ችግር የለውም፣ ዞር ብለው አያዩትም ብለው ክርስቲያኖች ስለሚያስቡ ነው። Bible ላይ የሀገር ነገር ነው እንትን የሚሉት፣ የሀገር ነገር እንደዚህ የሚል እንደዚህ ነገር የለም፣ እንደዚህ እንደዚህ የለም ይሏቸዋል። በቃ አያነቡም፣ አያገናዘቡም፣ አያገላብጡም ብለው ስለሚያስቧቸው ይንቋቸዋል። አሁን እኛ እዚህ ሙስሊሞች ሙስሊም ቤት ውስጥ እዚህ መተን ስለ ቁርአን የሆነ ነገር ማብራሪያ ብሰጥ ሙስሊሙ አይለቀንም እና አይለቁም ሙስሊሞች። ምክንያቱም ያላህ ቃል ነው፣ ያላህ ንግግር ነው።
Al Haq Ethio.
ረዳው ሁሉንም
እኮ የታለ መጽሐፉ ላይ እኮ ዝም ባለበት ምሳሌ ነው ብለህ ስትል ማስረጃ ያስፈልጋል፣ ደሊል ያስፈልጋል።
አይደለም። አሁን ምንድነው ኢሳያስ ላይ ነው መሰለኝ ራእይ ቆይ እንትን አለ አይደለ? ታስታውሱኝ ጥቅሱን እግዚአብሔርን ከፍ ባለ ዙፋን ላይ አየሁት
ተቀምጦ አየሁት። አዎ እሱ ራእይ ነው፣ ራእይ ነው፣ ራእይ ነው፣ እሱ ራእይ ነው። አሁን ራእይና ራእይ ይኸውልህ፣ ራእይማ እግዚአብሔር በንጉስ መልክ ይገለጣል አይደለ? ኢሳያስ 6:1 ላይ እና ዳንኤል 7:13 ላይ በሽማግሌ መልክ የተገለጠበት ነገር አለ። ራእይ ደግሞ ስትመለከተው ደግሞ በሰንፔር ላይ ሆኖ ተቀምጦ ይታያል። እሱ ራእይ ነው፣ ራእይ ነው፣ መገለጥ ነው እሱ። እኔ ጠየቅኩ ትንቢተ ኢሳያስ ምዕራፍ 66 ቁጥር 1 ላይ ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ይላል። እግር ሲል እዚህ ጋር ትርጉም አለው ካልክ ይሄ ነው ብለህ መተርጎም አለብህ። ቢያንስ እንኳን classical የሆነ commentary ዎች ከ church fathers አምጥተህ እግር ማለት ይሄ ነው ትርጉሙ የሚለውን ነገር ማምጣት መቻል አለብህ። ወይም ደግሞ ፕሮቴስታንት ከሆንክ አሁን ያሉ modern commentary ዎችን ይዘህ እግዚአብሔር እግር አለው ሲባል ትርጉሙ ይሄ ነው ብለህ መተርጎም ነበረብህ። ነገር ግን ምን አሉ እንትኖች ሃይማኖት አበው ላይ ያለው 318 ሊቃውንት የኒቅያ ጉባኤ ላይ የተሳተፉት ምን አሉ? ለእግዚአብሔር አሉ ዓይን፣ እጅ፣ እግር ምናምን ነገር አለው። ነገር ግን ያ ነገር አይመረመርም፣ ምን አይነት እንደሆነ አናውቀውም፣ ከሰው ጋር የሚመሳሰል ነገር አይደለም፣ ቢጤ የለውም፣ አምሳያ የለውም ብለው ነው ያስቀመጡት። አንተ ግን እግር ማለት ትርጉም አለው ስትል ማስረጃን ከየት አመጣኸው? መጽሐፍ ቅዱስ ላይ እግር ማለት በእንደዚህ አይነት መልኩ የተፈታበት ነገር ካለ ትሰጠኛለህ፣ ካልሆነ ደግሞ ከ church father ትሰጠኛለህ ወይ? እሺ ቀጥል።
አይደለም ኡስታዝ፣ እኔ መጽሐፍ ቅዱስ ነው ማስረጃ። ልክ እኔ መንፈስ ነው በሚለው ነው የማየው። እንደዚያ ከሆነ ደግሞ እግዚአብሔር አምላክ በብዙ
የለማ አሁን እኮ መንፈስ ማለት እግዚአብሔር እሳት ነው ይላል። እሳት ነው።
ዕብራውያን
እግዚአብሔር እሳት ነው ይላል። የሚባላ እሳት ነው ይላል። እሳት ነው።
ጥምቀት ነው። እግዚአብሔር የሚገለጥባቸው መንገዶች ናቸው።
No እኮ እሱን ነው የምልህ እኮ መንፈስም ፍጡር ነው
ሲል ቀጥታ እንወስድ።
አዎ ቀጥታ እንደማንወስደው ሁሉ መንፈስም ነው ሲባል ቀጥታ አይወሰድም። እሱማ ድንጋይም ነው እኮ ይላል ራሱ። ግን ድንጋይ ሲባል አምባ ነው።
አሁን እግዚአብሔር የተናገረባቸው መንገድ አሁን ዕብራውያን ምዕራፍ 1 ላይ አለ አይደለ? እግዚአብሔር ከጥንት ጀምሮ በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ይላል። በብዙ ጎዳና ተናግሯል። ግን ቀጥታ በብዙ ጎዳና ያ ሁሉ ግን እግዚአብሔር ነው አትለውም። ያኔ አሁን ሰማይ ዙፋኔ ነው እንደዚህ እንደዚህ ብሎ የተናገረው አሁን ሰማይ ዙፋኑ እግዚአብሔር ከዚህ እስከ ሰማይ ረዝሞ ምናምን ብለህ አትወስደውም። እኔ በዛ አልወስደውም። ምሳሌ ነው ግነት ነው ብዬ ነው የምወስደው። ይሄ የራሴ አመለካከት ነው።
ዕብራውያን 1:1 ላይ የጠቀስከው ጥቅስ ምንም ከዚህ ጋር አይገናኝም። ዕብራውያን ምዕራፍ 1 ቁጥር 1 ላይ እግዚአብሔር ከጥንት ጀምሮ በብዙ አይነት ጎዳና ለአባቶቻችን ተናግሮ ሲል በራእይ ይናገር ነበር፣ በህልም ይናገር ነበረ፣ በመልአክ አማካኝነት ይናገር ነበር። ለአንዳንዶቹ ደግሞ እንደ ሙሴ ላለው ዘኍልቍ 12:8 ላይ ባለው ጥቅስ መሰረት በቃል በቃል በቀጥታ ይናገረው ነበር፣ ያናገረው ነበር፣ ያለ ራእይ ያለ መልአክ ያለ ምንም። ስለዚህ በተለያየ ጎዳና ያናገር ነበር ሲል ያንን ታሳቢና ዋቢ ተደርጎ ነው የተተረጎመው። ነገር ግን እግዚአብሔር የተገለጹ ነገሮች እጅ አለው እግር አለው ለተባለው ነገር፣ ዓይን አለው ለተባለው፣ ጆሮ አለው ለሚባለው ነገር ትርጉም አለው ብለህ ካልክ ማስረጃ ማምጣት መቻል አለብህ። ዮሐንስ ወንጌል 4:24 ላይ
ሰማይ ዙፋኔ ነው ምድርም የእግሬ መረገጫ ሲል ለማን የተናገረው?
ነው ዙፋኑ ይቀመጣል። በረጅምና እንትን ላይ ራእይ ዮሐንስ ላይ እንደዛ አይደለ? በዙፋኑ ላይ የተቀመጠው ለእግዚአብሔር ዙፋኑን አየሁት አለ። ከዛ በእሱ ላይ ተቀማጭ ነበር አለ። ዙፋን አለው ይቀመጣል። መጽሐፉ ላይ እንደሚናገረው ከሆነ አይደል እንዴ? ሰማይ ዙፋኔ ነው ምድር የእግሬ መረገጫ ነው አለ። ሰማዩ መቀመጫው ነው። አንተ መቀመጫ የሚለው ሌላ ትርጉም ልሰጠው ነው እንዴ? ራሱ ዙፋን የሚለው ነገር ሰንፔር የሚመስል ዙፋን አየው አለ። ራእይ ዮሐንስ ምዕራፍ 4 ቁጥር 1 ላይ በመጨረሻው ዘመን ላይ ያለው ማለት ነው። ስለዚህ ዙፋን አለው፣ በዙፋኑ ላይ ተቀማጭ ነበር አለ። ማን የተቀመጠው ሲባል ራእይ 19:4 ላይ በዙፋኑ ላይ ለተቀመጠው ለእግዚአብሔር ሰገዱ ይላል። ስለዚህ በዙፋን ላይ የተቀመጠው ማን ነው? እግዚአብሔር ነው ይላል። እግዚአብሔር በዙፋን ላይ ከተቀመጠ እግዚአብሔር በዙፋን ላይ አይቀመጥም ብዬ አልተረጉመውም። አንተ እኔ ማነኝና ነው አይ ዙፋን ማለት ሌላ ትርጉም አለው ብዬ የምለው ራሱ አይደለም። እሱም አማኞችም ወደፊት እኮ በዙፋን ላይ ይቀመጣሉ ይላል መጽሐፉ።
እሺ በቃ እሺ፣ ስለ እንትን መልሱልኝ። እሺ ስለ ባቱ።
ሰፋ ወደ እኔ
እግር ነው የሚለው ራሱ።
እኮ እሺ፣ ወደ ባት የሚለው
እግር ነው። መለስኩልህ እኮ ባት ማለት እግር ነው የሚለው። ባት እግር እኮ እግር እኮ እግሩን ያዩታል። እግር ነው የሚለው። ባት ማለት ትርጉሙ እግር ነው እያልኩ እኮ ነው። ሰርቅ የሚለው የአረብኛው ቃል እግር ማለት ነው ትርጉሙ። ባት ራሱ ምንድን ነው በአማርኛ?
ባትማ እግር ነው እኮ፣ ሌላ ምን አለ?
ታዲያ እኮ እሱ ነው የምልህ። ስለ እግር አብራርቼልህ ከእንደገና ባት ብለህ ትጠይቀኛለህ። ባት ማለት እግር ማለት ነው ራሱ።
ስለዚህ እግር አለ ወይ ስልህ አይ እንደኛ አይነት አይደለም አይደለ?
አዎ እንደኛ አይነት አይደለም፣ እግር አለው፣ መለኮታዊ ነው የእሱ። ለምንድን ነው የማመሳሰለው ከሰው ጋር?
እሺ፣ በየውመል ቂያማ ሲመጣ አላህ ባቱን ይገልጣል አይደለ ይላል።
እግሩ ይገለጣል፣ ይታያል ነው በቃ ያዩታል፣ አላህን ያዩታል ሰዎች፣ አማኞች አላህን ያዩታል።
እሺ እርግጠኛ ነኝ ያው የንጽጽር አስተማሪ ስለሆኑ ያስታውሱኛል እርስዎ። እና በመጀመሪያ አላህ ሲመጣ አናውቅህም ብለው ይመልሱታል አይደለ? መጀመሪያ ሲመጣ
ሲገለጥ እና አይደለም፣ እንደዛ አይደለም የሚለው፣ በሌላ መልክ ነው የሚለው። በሌላ መልክ ማለት በሌላ አኳኋን ማለት በሌላ አኳኋን ይመጣባቸዋል ነው የሚለው። መጀመሪያ ይመጣና ይነግራቸዋል፣ አላህ ይገለጥላቸዋል ሲል ይታያል ማለት አይደለም። ራሱ ይገለጣል ሲባል ይታያል አይደለም። መጀመሪያ ድምፁን ይሰማሉ። ከዛ በኋላ አይ አምላካችን ምልክት ተሰጥቶናል እናየዋለን አሉ። ከዛ ደግሞ በሌላ መልክ ይመጣል ማለት በሌላ ሁኔታ ይመጣና ይገለጥላቸውና ያዩታል ማለት ነው። እግሩን ያያሉ። እንደዛ ነው የሚናገረው።
መጀመሪያ የሚመጣው እንዴት ነበረ ኡስታዝ?
በመገለጥ ነው። መገለጥ revelation ማለት ነው። ወሐይ ነው የሚለው። በመገለጥ ይመጣና ድምፁን ያሰማቸዋል፣ ያናገራቸዋል። አያ ምልክት ተሰጥቶናል። ምልክታችን ምንድን ነው? አላህን እናየዋለን ተብሎ በቁርአን ውስጥ ተነግሮናል። አላህ እንትን ሲራ እንትኑን ይሄ ሂጃብ የሚባለውን ወይም ደግሞ መጋረጃውን ወይም ደግሞ ብርሃን ነው። ማንም አሁን አያየውም። መጋረጃውን ሲገልጥ እናየዋለን ተብሏል። ስለዚህ ምልክቱ ምንድን ነው ሲባል እሱ መጥቶ እናየዋለን ይላል። ከዛ በኋላ ይመጣና ይታያል። አምላካችን አላህ ይታያል። ያን ያውቁታል ማለት ነው። ሰዎች አማኞች ያውቁታል ማለት ነው። የቂያማ ቀን አላህ ከዛ ከሚያዩት ያደርገን አላህ ያንን የሚያስቀምጠው።
እሺ፣ መጀመሪያ ሲመጣ ግን በአካል ልክ እንደዚህ በአካል ልክ እንደ ሰው ሆኖ ነው የመጣው ወይስ እንዴት ነው?
በአካል አይልማ፣ በመገለጥ ነው የሚለው። በመገለጥ መገለጥ ማለት አናቅም እንዴት እንደሆነ አናቅም፣ እሱን አናቅም። የዛን ቀን ነው የሚታወቀው ራሱ።
እኮ መጀመሪያ ሲመጣ ተገልጦላቸው ሲመጣ
ለመጀመሪያ ሲመጣ መገለጥ
በቁርአን የተነገራቸው ያ ነገር ሳልተፈጸመ አይደለ ያልተቀበሉት?
አይደለም፣ የቂያማ ቀን ነው። የቂያማ ቀን ሲሆን አላህ በድምፅ ያናገራቸውና ምልክት ተሰጥቶናል ብለው ሲሉ በሌላ መገለጥ አላህ ይመጣና ከዛ በኋላ የቃል የተገባላቸውን ነገር ያያሉ ማለት ነው አማኞች።
እኮ ያ ሲመጣ አውቀውት አይደለ እንዴ? በዛ መንገድ ሰው ሆኖ ሲመጣባቸው
ሆኖ አይልማ፣ አይልም። እንደዛ የሚል የለም። ተገለጠ ማለት ሰው ሆነ አይልማ። ሲገለጥ የግድ ሰው መሆን አለበት የሚለው መስፈርት ከየት ነው ያመጣው?
አሃ ቆይ እሺ። አይ ስለ ደጃልና ስለ አላህ ሲናገር ነብዩ መሐመድ ሐዲስ ላይ ነው ወይ? እዛ ላይ አሁን አላህ ሁለት አይኖች አሉት ይላል አይደለ? ደጃል ግን አንድ አይን ነው ያለው አይደል? ስለዚህ ልክ እንደኛ አይደለም ስንል እንደኛ ነው
አይን አለው ስሙ አይኖች የሌለን Bible ላይም እኮ አይኖች ይላል። ግን አይኖች የሚለው ነገር ምን እንደሆነ አልተገለጸም። ራሱ አይኖቹ ምን እንደሆነ ከኛ ጋር አይመሳሰልም። አይኖች አሉት። አዎ።
የደጃልና መሐመድን ማን ነው ይቅርታ፣ አላህን ሲያነጻጽረው አላህ ሁለት አይኖች አሉት፣ ግን ደጃል አንድ አይን ያለው አይደል?
አላህ አይኖች አሉት። አዎ አይኖች አሉት አላህ። ደጃል ደግሞ ባለ አንድ አይን ነው ብለዋል። ስለዚህ አላህ አይኖች አሉት። አዎ አሉ።
ስለዚህ አላህና ደጃል ሲመጡ አሁን የምንለይበት ሁለት አይን አለው አላህ፣ ግን ደጃል አንድ አይን አለው አይደል?
አይልም እንደዛ አይደለም። ለመለየት አይ እንደዛ አይደለም የተባለው። አላህን ለመለየት የሚባል ነገር የለም። አላህ ደጃል ሌላ ጉዳይ ነው ራሱ። ደጃል ባለ አንድ አይን ነው። አላህ ደግሞ ሁለት አይኖች አሉት ተባለ እንጂ የሚነጻጸር ነገር አይደለም። ሲመጣ የምትለዩበት ነገር ተብሎም አልተቀመጠም። እንደዛ ሌላ ቦታ አትሂድ።
እሺ በቃ ለማንኛውም አመሰግናለሁ ኡስታዝ።
ምንም ችግር የለም። ግን አንድ ጥያቄ ልጠይቅህ እስኪ፣ አንድ ጥያቄ ጠይቅህ ጥያቄ ልጠይቅህ።
ሌሎችን በቃ እስቲ እሺ።
ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው ይላል አይደል?
አዎ።
አንደኛ ጢሞቴዎስ 6:16 ደግሞ ሰዎች ሊያዩትና ሊቀርበው በማይችል ብርሃን ውስጥ ይኖራል፣ አንድስ እንኳን አላየውም ሊያየውም አይቻልም ይላል አይደል?
አዎ።
ራእይ 22:4 ላይ ባሪያዎቹ መልኩን ያዩታል ሲባል እንዴት ነው የሚያዩት መልኩን?
በተገለጠው ልክ ነው።
እኮ እንዴት ያዩታል? Object ነው፣ አካል ያለው ነገር ነው የሚያዩት?
ሰዎች ሊችሉት በሚችሉ መንገድ ልክ
እኮ መልክ ይላል። ባሪያዎቹ መልኩን ያዩታል ሲል መልኩ ምን አይነት ነው?
ሰዎች ሊረዱት በሚችሉ እኔ ምን አይነት ነው ብዬ እንዴት እነግርሃለሁ?
እኮ እሱን ነው እኮ የምልህ እኮ።
የተገለጠው
አሁን እሱ ሲያዩት ያኔ ሲያዩት መልኩን ያዩታል። የሚታይ ነገር ነው። የሚታይ አንድ ነገር ለመታየት object ነገር መሆን አለበት፣ መስፈርት ነው።
እኮ በሚችሉት
አንተ አሁን ማየት የምትችለው አዎ፣ አንተ በአይን ማየት የምትችለው object የሆነ ነገር ነው ወይስ object ያልሆነ ነገር ነው ማየት የምትችለው?
ምን ማለት ነው?
ለምሳሌ እኔ አሁን አንተን ለማየት object መሆን አለብህ። የሚታየው ነገር በአይኔ ለሚታየው ሌንሴ ሊያየው የሚችለው object የሆነ ነገር ነው። ራሱ light የመጣበት light መኖር አለበት። ከዛ object ነገር መሆን አለበት። የሆነ ቅርጽ ያለው ነገር መሆን አለበት። ካልሆነ ግን ማየት አልችልም። ራሱ የራእይ ዮሐንስ ምዕራፍ 22 ቁጥር 4 ላይ ባሪያዎቹ ፊቱን ያያሉ ሲባል ፊቱ ምን አይነት ነው? ራሱ ፊቱ እንዴት ነው ማየት የሚችሉት?
በተገለጠበት መንገድ ነው።
እኮ ምን አይነት ነው ማለት እንዴት ነው ማየት? Object ነው የሚገለጠው?
ራሱ አካሉ ማለት ነው።
እኮ የሚገለጠው ምንድን ነው ማለት ተገልጦ የሚታየው ነገር ምንድን ነው ነው የጠየቅኩ። ፊቱን ያያሉ ሲባል ሲያዩት ፊቱን ሲያዩት ምንድን ነው የሚያዩት? ከፊቱ የሆነ ፊቱ object ነገር ነው የሚታየው።
ትክክለኛውን እግዚአብሔርን ያዩታል፣ በሚችሉት መንገድ ይገለጥላቸዋል። እንደዛ ብዬ ነው የምወስደው።
እኮ ሲገለጥ ምኑ ነው የሚታየው እኮ ነው የምልህ። ፊቱ ያያሉ ሲባል ፊቱ object ነው ወይ ለመታየት?
አማርኛ አድርገው ኡስታዝ እንዲገባኝ።
Object ማለት እንደዚህ ነው፣ ቅርጽ ያለው ነገር ነው የሚታየው። አሁን ለምሳሌ እኔ እስሚዞ እዚህ ጋር አለ። እስሚዞን ለማየት እስሚዞ ቅርጽ ያለው ነገር መሆን አለበት። እኔ አንተን አሁን ፍቅርዬን ለማየት ለምሳሌ አየሁት ብዬ ለማለት የሆነ object ነገር መሆን አለበት፣ ቅርጽ ያለው ነገር መሆን አለበት። ልክ እንደዛ ራዕየ ዮሐንስ ምዕራፍ 22 ቁጥር 3 እና 4 ላይ ባሪያዎቹ ፊቱን ያያል ሲባል እግዚአብሔርን ሰዎች ሲያዩት ቀጥታ እግዚአብሔር መንፈስ ከሆነ object ነገር ካልሆነ ምኑን ነው የሚያዩት?
አካሉን ነው። እንግዲህ በመጨረሻው ዘመን እግዚአብሔር በሁላችንም እንደምናየው እኔ ተምሬያለሁ። እግዚአብሔርን ያዩታል።
እኮ አካል የለውም አላልክም እንዴ? ቅድም ዮሐንስ ወንጌል 4:24 ላይ መንፈስ ነው ተብሏል። መንፈስ ደግሞ የማይታይ የማይዳሰስ የማይጨበጥ ነው። የማይታይና
የማይታይ እኮ እሱ የማይታይ ስለ እኮ የኔ የሚል ነው። ያ እኔ የሚለውን ግን አካልን አብ ወልድ መንፈስ ቅዱስን ያዩታል።
እኮ የማይታይ የማይዳሰስ የማይጨበጥ ከሆነ ፍቅርዬ፣ የማይታይ የማይዳሰስ የማይጨበጥ ከሆነ የትንሣኤ ቀን የሚታይና የሚዳሰስ የሚጨበጥ ነገር ይሆናል? ካለመሆን ወደ መሆን ነው የሚቀየረው ወይስ አሁንም የሚታይ የሚዳሰስ የሚጨበጥ ነገር ሆኖ ነገር ግን አሁን ላይ ሰዎች ዱንያ ላይ ሰዎች አያዩትም፣ አይጨብጡትም፣ አይዳስሱትም፣ ግን የትንሣኤ ቀን ግን ያዩታል፣ ይዳብሱታል፣ ይጨብጡታል ማለት ነው። የትኛውን ነው?
እኮ እኔ አሁን ቅድም ኡስታዝ ያልኩ ያለሁት በምንችለው መጠን እግዚአብሔር አምላክ ራሱን ይገልጣል ብዬ ነው።
ጥያቄውን ከእንደገና ልድገምልህ። አልተረዳውም ፍቅርዬ፣ አልተረዳውም።
እሺ።
ይኸውልህ አሁን ላይ እሺ፣ አሁን ላይ ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው አለኝ። መንፈስ ማለት ትርጉሙ አልክ የማይታይ የማይዳሰስ የማይጨበጥ ረቂቅ ማለት ነው። Okay፣ አሁን ላይ ማለት አሁን ላይ እግዚአብሔር የሚታይ የሚዳሰስ የሚጨበጥ ነው።
አይታይም፣ አይዳሰስም፣ አይጨበጥም። ማንም አያየውም፣ ማንም ሊቀርበው በማይችለው ብርሃን ይኖራል።
ባህሪው እሱ ነው። Okay። የፍርድ ቀን Okay፣ የፍርድ ቀን ላይ የሚታይ ይሆናል።
የፍርድ ቀን ላይ እኛ በምንችለው መንገድ እኔ ይገለጣል ብዬ ነው የምወስደው።
እኮ ሲገለጥ የሚታይ ይሆናል ወይ? ያኔ የሚታይ ይሆናል ወይ? አሁን ሳይታይ
ይታያል። ልክ በእኛ በምንችለው መጠን ሲገለጥ ግልጠቱ
እኮ ይኸውልህ እሱ የማይታይ ነው ማለት አሁን በኢስላም አስተምሮት አላህ አይታይም ማለት አሁን ላይ በዱንያ ላይ አይታይም። የመታየት ባህሪ ግን አለው ራሱ። የቂያማ ቀን ለዛ ነው የምናየው ብለን ነው። ለምን በሱ ባህሪ ውስጥ immutable ነው፣ መለወጥና መለዋወጥ የሚባል ነገር የለውም። አሁን በእናንተ ትምህርት ዮሐንስ ወንጌል 4:24 ላይ እግዚአብሔር መንፈስ ነው ሲባል አይታይም፣ አይዳሰስም፣ አይጨበጥም ከሆነ ልክ የትንሣኤ ቀን ግን የሚታይና የሚዳሰስ የሚጨበጥ ከሆነ ወደ ከ being ነት ወደ becoming ነት መጣ ማለት ነው። ከነውነት ወደ ሆነነት ይመጣል ማለት ነው። ሆነ ደግሞ የሚባለው ለፍጡር ነው እንጂ ለፈጣሪ አይሆንም። መለዋወጥ አለበት። ትንቢተ ሚልክያስ 3:6 ላይ ደግሞ እኔ እግዚአብሔር አልለወጥም ብሏል። የማይለወጥና የማይለዋወጥ ከሆነ በሱ ባህሪ ውስጥ መለዋወጥ ከሌለ ዮሐንስ ወንጌል 4:24 ላይ ባለው ጥቅስ መሰረት የማይታይ የማይዳሰስ የማይጨበጥ የነበረው ልክ የቂያማ ቀን የፍርድ ቀን ላይ ሲሆን የሚታይ የሚዳሰስ የሚጨበጥ እንዴት ይሆናል ነው ጥያቄው።
እኮ እኔም ተረድቻለሁ እኮ ኡስታዝ፣ ግን ይታያል ስል እኔ አሁን ይታያል ብዬ ስረዳው እንደ መጽሐፉ ይታያል እግዚአብሔር እናየዋለን ስል በምንችለው መጠን ይገለጥልናል ነው። ልክ ለአባቶቻችን በተገለጠበት መንገድ ለእኛም እንደዛ ሆኖ ይገለጥልና እናየዋለን።
ከዚህ በላይ አላስጨናንቅም። እሺ አሁን በዱንያ ላይ ይቅርታ እስላማዊ ያደረኩት በዚህ ዓለም ላይ ሰዎች ሲኖሩ ዮሐንስ ወንጌል 4:24 ላይ ባለው ጥቅስ መሰረት ሰዎች ሊቀርቡትና በማይችለው ብርሃን ውስጥ ይኖራል። አንድስ እንኳን ሰው አላየውም ሊያየውም አይችልም። አንድስ እንኳን አላየውም ይላል። ማንም አላየውም አብን?
ማንም አላየውም። እግዚአብሔርን አንድስ እንኳን ያየ የለም።
ያለ የለም። እሺ ማቴዎስ 18:10 ላይ ያወጣው ምን ይላል? አብን ፊቱን መላእክቶች ያያሉ ይላል። ማቴዎስ ወንጌል ምዕራፍ 18
ፊቱን ያያሉ ሲል ቀጥታ አይደለም። ልክ ትንቢተ ኢሳይያስ ምዕራፍ 40 ላይ በክንፋቸው እግዚአብሔርን ይከልሉ የለ ላለማየት ፊት ለፊት
እሱ ራእይ ነው፣ ራእይ ነው አይለ እሱ ራእይ ነው፣ ራእይ ነው፣ ራእይ ነው ያስማማናል። ራእይ ነው። አብን ያየ ማንም የለም ከአምላክ ካልሆነ በስተቀር አብን ያየ የለም አለ።
የእግዚአብሔርን ፊት መላእክት ያዩታል ሲል ቀጥታ ያዩታል ማለት አይደለም። እግዚአብሔርን አንድስ እንኳን ያየው የለም።
እኮ ያዩታል ሲባል ትርጉሙ ምንድን ነው?
ያዩታል ሲባል እነሱ ያው ክንፋቸውን በሚችሉት መጠን ይገለጥላቸዋል
ያዩታል ሲባል ትርጉሙ ምንድን ነው የጠየኩ። ከጥቅስ ትሰጠኛለህ።
ያዩታልማ ቀጥታ ያዩታል ማለት እኮ ነው። ምን ልዩነት አለው
ታዲያ? በቃ እንደዛ ከሆነ ከዛ ሰዎች ሊያዩትና ሊቀርቡ የማይችለው አንድ እኮ ቀጥታ ሆነ ተዘዋዋሪም ያዩታል ወይስ አያዩትም ሲባል ትርጉሙ ምንድን ነው? ትርጉም አለው አልክ ማየት ማለት።
እሺ።
እሺ፣ ትርጉሙ ምንድን ነው ማየት ማለት?
ማየት ማለት ቀጥታ ማየት ነው። እኔ ፊት ለፊት አንድ ሰው ላይ
እኮ ታዲያ አንተ ነህ እኮ ያልከው እኮ ማየት ሲባል ቃል በቃል ማየት አይደለም፣ ትርጉም አለው አልክ ቅድም። ትርጉሙ ምንድን ነው ብዬ ስልህ ማየትማ ማየት ነው አልክ።
እኮ ለእግዚአብሔር እንግዲህ መጽሐፍ ቅዱስ በመጽሐፍ እግዚአብሔርን አንድስ እንኳን ያየ የለም ካለ እግዚአብሔርን ማንም አላየውም። ስለዚህ በምን መንገድ ተገለጠ? አንድ ሰው እንኳን ያየው የለም ካለ ያየው የለም ያዩታል።
ኢሳያስ ምናምን አይተውታል። ኢሳያስ አይተውታል። አብን አይተውታል። ለምሳሌ ኢሳያስ አይተውታል። ብዙ ሰዎች አይተውታል እግዚአብሔርን።
አይተውታል እኮ በብዙ መንገድ እኮ በብዙ በደመናም በምንም እኮ እግዚአብሔር አይተውታል። ግን
እግዚአብሔርን ያየው አንድ እንኳን የለም ከሚለው እኮ እግዚአብሔርን ያየው አንድ
አይተውታል በሚችሉት መጠን እኮ አሁን ለምሳሌ ምንድነው ዘጸአት ላይም እኮ
የለም። ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔርን ያየው አንድስ እንኳን የለም፣ በእሱ እቅፍ ማለትም በአብ ቀኝ ያለው አንድያ ልጁ ተረከው። ምን ብሎ ተረከው? ዮሐንስ ወንጌል ምዕራፍ 6 ቁጥር 47 ላይ አብን ያየ ማንም የለም አለ። ዳንኤል ምዕራፍ 7 ቁጥር 12 ላይ ደግሞ በዘመናት የሸመገለው አብ በዙፋን ላይ ተቀምጦ ዳንኤል አይቶት ነበረ። አብን ያየው ማንም ከሌለ እግዚአብሔር አብን ያየ ማንም የለም አይልም።
አብ ይላል ትንቢተ ዳንኤል ላይ።
ዳንኤል ላይ ያው በዘመናት የሸመገለው የሌለ በዘመናት የሸመገለው ተቀምጦ አየሁት አለ።
በዘመናት የሸመገለ ይላል፣ ግን አብ አይልም አይደል?
እኮ በዘመናት የሸመገለው ማን ነው?
በዘመናት የሸመገለ ይላል እንጂ አብ ይላል ወይ እዛ ጋር?
አዎ፣ በዘመናት የሸመገለው ማለት ምንድን ነው ትርጉሙ ታውቀዋለህ? ይሄንን አብ ማለት እኮ ነው። Ancient days ማለት ምን ማለት ነው? ራሱ በዘመናት የሸመገለው ማለት አባት ማለት ነው ትርጉሙ በሌላ አባባል ማለት ነው። ከፈለክም ደግሞ መጽሐፈ ሚስጥር ላይ ስትመለከተው አባ ጊዮርጊስ
አይ ቃል አይ ቃል እኔ አሁን
እኮ በዘመናት የሸመገለው የተባለው አብ ነው። Okay፣ 13 ላይ የሰው ልጅ የሚመስል የሰው ልጅ የሚመስል አለ ከሰማይ ደመናት ጋር በዘመናት ወደ ማን መጣ ነው የሚለው? ወደ ማን መጣ ነው የሚለው? በዘመናት ወደ ሸመገለው መጣ አይልም? በዘመናት ወደ ሸመገለው መጣ አይልም? ወደ ማን ነው የመጣው? ሲያርግ ወደ ማን ነው ያረገው? ራእይ ዮሐንስ ማን ነው? ዳንኤል ምዕራፍ 7 ቁጥር 13 እና 14 ላይ የሰው ልጅ የሚመስል ከሰማይ ደመናት ጋር ሲመጣ አየው፣ በዘመናት ወደ ሸመገለው ፊት አቀረቡት። በዘመናት የሸመገለው የተባለው አብ ነው። አባ ጊዮርጊስ ዘጋስጫም መጽሐፈ ሚስጥር ላይ ስለ አብ ነው የሚናገረው ብለዋል። ሁሉም የሚያምነው በዛ ነው። በዘመናት የሸመገለው የሚለው አብን ነው የሚያመለክተው። አንተ ሌላ አካልን ካልክ አላቅም። ራሱ በዘመናት የሸመገለው እንደመ ከቁጥር 10 ጀምረ ስታነብ፣ ከቁጥር ጀምረ ስታነበው ዳንኤል አይቶታል። አብን ያየው ማንም የለም ከተባለ ዳንኤል በዘመናት የሸመገለውን አብን እንዴት ሊያየው ቻለ?
እኔ እኮ ገና ቅድም ኡስታዝ እግዚአብሔር በሚችሉት መጠን ይገለጥላቸዋል ስለ በደመና የሚገለጥ ነበረ። በብዙ መንገድ ተገልጧል። በብዙ መንገድ ተገልጧል። አባቶቻችን ግን ያ ሁሉ ግልጠት ግን
ደመና አያዩንማ እንደዛ በደመና
በአካልም በምንም ብቻ
አዎ፣ ግን እንደዛ አየ አይባልም።
ከተገለጠ ያ ምሳሌ ነው። ቀጥታ አትወስደውም።
መገለጥና መታየት ይለያያል። ራሱ
አይቶታል ግን
መገለጥና መታየት ይለያያል ራሱ። ለምሳሌ ዳኔ ማን ነው ሶምሶም ለደሊላ በልቡ ያለውን ሁላ ይገልጥላት ነበር ይላል።
ያሳያል። መላእክት
ይቆራርጣል ድምፅህ። እስሚዞ ይሰማችኋል? የእሱ
አይ ይቆራረጣል።
Okay፣
ትቆራርጣለህ። ወተ ፈለክም እንትን ካለ ቀይ ያበራብህ ነው። ቀይ ያበራብህ ነው ፍቅር።
Okay ኡስታዝ እሰማለሁ።
ቀይ ያበራብህ ነው። አንደኛ አትሰማም፣ ሁለተኛ ቀይ ያበራብህ ነው። ወተግባ እስቲ
አዎ መጥቻለሁ። አዎ መጥቻለሁ፣ መጥቻለሁ።
ኔትወርኩ ነው።
እንትን error ብዬ መጥቼ ነው። እሺ ለምሳሌ መላእክት አሁን ሰው ሆነው ሲመጡ በሰው እንትን ይገለጣሉ አይደል?
እሺ።
መላእክት
ይገለጣሉ ብቻ ሳይሆን አግብተዋል፣ ተጋብተዋል፣ ልጆቹን ወልደዋል ይላል መጽሐፍ ቅዱስ።
እሱ የተጣሉት መላእክት ናቸው። በሰው አምሳል
አይደለም የተጣሉት መላእክት አይደለም። የተጣሉት መላእክት ሳይሆኑ normally የነበሩት መላእክት ናቸው። የተጣሉት መላእክት አይልም።
አውቃለሁ። የቃየል ልጆችን ያገቡትን አይደለ?
የቃየል ልጆችን ሳይሆን እዛ የነበሩት በኖህ ዘመን የነበሩ ሰዎችን ያገቡትን። የቃየል ልጆች ያገቡት የሚል ነገር የለም መጽሐፉ ላይ። ሰዎችን፣ አዎ፣ መላእክቶች ናቸው ከሰው ጋር ተጋብተዋል ይላል።
ጥያቄ እሱ አይደለም። እሺ መላእክት በሰው አምሳል ይገለጣሉ፣ በሰው ይገለጣሉ።
በሰው አምሳል ይገለጣሉ የሚል ነገር አላነበብኩም። ሰው ይሆናሉ የሚል ግን አንብቤያለሁ መጽሐፋችሁ ላይ።
እንዴ ይገለጥ አይ ጅብሪል በሰው አምሳል ይገለጥ የለ? ሰው ሆኖ ሰው መስሎ
በሰው አምሳል ይገለጣል የሚለው ነገር ቁርአን ላይ አለ ራሱ ሐዲስ ላይም አለ።
እኮ
ግን Bible ላይ ግን ስትመለከተው መላእክት በሰዎች አምሳል ይገለጣሉ ሳይሆን ሰው ሆኖ ይመጣሉ ነው እኔ ያየሁት። ሰው ናቸው ነው የሚለው ቁርአንና ሐዲስ ላይ። እኛ በእኛ አስተምሮት መላእክት በሰው አምሳል ይመጣሉ ነው እንጂ የሚለው ሰው ተብሎ አይታወቁም በእኛ አስተምሮት ውስጥ። በእናንተ ግን ምንድን ነው ሰው ተብለዋል። መላእክቶች ሰው እየተባሉ ነው የሚጠሩት።
ተብለዋል። ግን የእግዚአብሔር መላእክቶች በሰው አምሳል ስለሚገለጡ ነው።
በሰው አምሳል የሚል አላነበብኩም ነው የምልህ። ካለ ጥቅስ ትሰጠኛለህ አንተ። አዲስ ነገር ለኔ።
እሺ ይገለጣሉ አይገለጡም?
በሰው አምሳል ይገለጣሉ የሚል አላነበብኩም። ሰው ሆኖ ይመጣሉ የሚል ነገር አይቻለሁ። ራሱ
እኮ ሰው ናቸው ማለት ነው። እንደዛ ማለት
እንግዲህ ሰው ናቸው ይላል። ሰው ናቸው ብዬ ነው እኔ እንትን ብለው ሰው ሆኖ ይመጣሉ። ምን አይነት ሰው ነው የሚለውን አናውቅም። አዎ ምን አይነት ሰው የሚለውን ነገር ላናውቅ እንችላለን። የግድ እንደኛ አይነት ሰውነት ላይኖራቸው ይችላል። ግን ሰው ሆኖ ይመጣሉ። ያለዛ ማግባት መጋባት የሚለው ነገር ትርጉም የለውም። ማግባትና መጋባት እንዴት ሊችሉ ይችላሉ? ራሱ መብላትና መጠጣት እንዴት ሊችሉ ይችላሉ? ድራማ ነበር እንዴ ሲበሉና ሲጠጡ የነበረው?
እግዚአብሔር እንደዛ እንዲሆኑ ካደረጋቸው ይችላሉ። ለምንድን ነው የማይችሉት?
ነው የምልህ እኮ። ስለዚህ ድራማ አይደለም ማለት ነው። እንዲበሉ ካደረጋቸው የፈጣሪ ስልጣን ይችላል ማለትና ከዛ በኋላ ደግሞ ማስመሰል ነው ማለት ይለያያል።
እግዚአብሔር እንደሱ እንዲሆኑ ማድረግ ይችላል። እሱ ሳይሆን
ስለዚህ ይችላል ካልክ ይበሉና ይጠጡ ነበር፣ ያገቡና ይጋቡ ነበር መላእክት ማለት ነው። ያንን ነው መጽሐፉ የሚያስረዳው ማለት ነው። Anyway ወደ ተነሳንበት point እንመለስና መጀመሪያ የተነሳንበት point አንተ ዝም ብለህ የተለያየ ጥያቄ ስትጠይቅ ዝም ብዬ እያዳመጥኩ መልስ ምሰጥልህ የነበረው ያው እንትናችሁን እንድታውቁት ፈልጌ ነው። ይህ ምናችሁን መሰለ ጥያቄያችሁ አንድ ጥያቄ እንዳልሆነ ያው ሰውም እንዲማርበት ምናምን ከሚለው እንጂ መጀመሪያ የተነሳው ሀሳብ ምንድን ነው? በእናንተ አላህ በማንነትና በምንነት ስንት ነው ብለህ ጥያቄ ጠየክ። አንድ ነው አለ። አንድ ስለመሆኑ ማስረጃ አምጡ አልክ። ሱረቱ ኢኽላስ ምዕራፍ 112 ቁጥር 1 እና ቁጥር 4ን ጠቀስንልህ። እዛ ላይ ያንን እንደተመለሰልህ check አድርገህ ከዛ በኋላ ቀጥታ ወዴት ገባ? አካል ሲባል ማንነት ሲባል ምን ማለት ነው? አካል ሲባል ምን ማለት ነው? አልክ። አካል ማለት ትርጉሙ ምን ማለት ነው የሚለው ላይ ሄድን። ከዛ ስለ መታየት አወራ፣ ስለ እግር አወራ፣ ስለ ባት አወራ፣ ስለተለያየ ነገር አወራ ማለት ነው። እና እዚህ ጋር ይብቃህና I think አንተም ማዳከሙ ጥሩ አይደለም። ሌላም ሰው ደግሞ እንግዳ ካለ ይግባና እሱ እንትን ላለ ማለት አይበቃም።
እሺ ይበቃኛል። አመሰግናለሁ።
እሺ ከፈለግ ጥያቄ ትጠይቃለህ፣ ግን ያው ለመጠየቅ ስለገባ አክብረን ነው። ጥያቄ ትመልሳለህ?
ኧረ እኔ ስራ አቋርጬ ነው የማወራችሁ። አሁን በቃ ይበቃኛል። እዚህ ሰዓት ከቆየሁኝ
አይ ችግር የለም። ሌላ ቀን አትጥፋ። እሺ አዎ፣ ሌላ ቀን
አልጠፋም። ግን በዚህ አጋጣሚ ግን የሆነ ሰዓት አንተ ጋር ገብቼ የሆነ ሰዓት እያወራሁ ነበረ። አንድ ያሉት ነገር ነበረ ለማስታወስ ያክል ከታች ሆኜ እሰማለሁ። ባይሆን እሰማለሁ። ኡስታዝ?
ትሰማለህ፣ ትሰማለህ።
የዮሐንስ ወንጌል ላይ ያለውን ኢየሱስ ክርስቶስ ከአብርሃም በፊት ነበር እኔ ያለው ሲል በተስፋ ነው ሲሉ ምናምን ባለፈው እኔና ኢምራን እያወራ እንዳለ ከዛ በኋላ ላይ ምንድን ነው ዕብራውያን ምዕራፍ ስንት ላይ እንደሆነ ቃሉን እንጃ፣ ግን እነዚህ ሁሉ አምነው ሞቱ፣ የተሰጣቸውንም የተስፋውን ቃል አላገኙም፣ ዳሩ ግን ከሩቅ አይተው ተሳለሙት የሚለውን አገናኝተው ኢየሱስ ክርስቶስ በተስፋ ነው እንጂ በአካል ደረጃ የለም ሲሉ ነበር አይደል?
አዎ፣ ምክንያቱም አንድ ሰው አሁን አንተ የምታውቀው ሰው ከ400 ዓመት በፊት ነበረ ብትባል በአካል ደረጃ ነው የነበረው፣ በተስፋ አካል ደረጃ ነው የነበረው ብለህ ትላለህ። ከኢየሱስ ውጪ ለምሳሌ የሆነ አካል ነበረ ብትባል ምንድን ነው መልስህ አንተ?
አይኖርማ።
Okay፣ ዕብራውያን ምዕራፍ 7 ከቁጥር 8 እስከ 9 ድረስ መልከ ጼዴቅ የሚባለውን ሰው ዘፍጥረት 14:10 ላይ አብርሃም ጋር ተገናኝተው ነበር። ከዛ መልከ ጼዴቅ አብርሃም መልከ ጼዴቅን ሲያገኘው ሌዊ በአብርሃም እጅ አስራት ሰጠው። ለማን ነው አስራት የሰጠው?
ለመልከ ጼዴቅ።
አዎ፣ አስራት ሰጠው አለ። ስለዚህ መልከ ጼዴቅ በተገናኘው ጊዜ
ከሱ ከአያቱ አይደለ ከአብርሃም።
አዎ፣ መልከ ጼዴቅ በተገናኘው ጊዜ በአባቱ ወገብ ነበርና አለ። ማንን ነው ያገኘው? ማና ማን ነው የተገናኙት? ማና ማን ናቸው የተገናኙት?
ሌዊ አይደል ያልከኝ?
አዎ፣ መልከ ጼዴቅ ሌዊን ሲያገኘው በማን ወገብ ውስጥ ነበር አለ?
በአብርሃም በዘር አያቱ ማለት ነው። እንደዛ ከሆነ።
አዎ፣ እንትን ሌዊ ለመልከ ጼዴቅ ምን ሰጥቶታል አለ?
ለክህነት የሚቀር እንትን የሚለውን
አስራት ሰጠው አለ። አስራት ምን አለው አለ?
ሰጠው።
ሰጠው አለ። አዎ፣ ያኔ ሌዊ ለመልከ ጼዴቅ አስራት ሲሰጠው አያቱ ይስሐቅ ተወልዶ ነበር?
አልተወለደም።
አባቱ ያዕቆብ ተወልዶ ነበር?
አልተወለደም።
እንዴት ከ400 ዓመት
በአብርሃም ሰጥ
እንዴት ከ400 ዓመት በፊት እንዴት ሊኖር ቻለ? ከ400 ዓመት በፊት ከመወለዱ ከመፈጠሩ በፊት እንዴት ነው ለመልከ ጼዴቅ አስራት ሊሰጠው የቻለውና መልከ ጼዴቅ እሱን ያገኘው?
በአብርሃም ማለት ነው። በአብርሃም ሰጠው ስለሚል ልክ ወገብ ከአብርሃም ስለሆነ የሚወጣው።
አዎ፣ የተስፋ ቃል የነበረውን ባርኮታልና ትንሹ በትልቁ መባረክ የተለመደ ነገር ነውና ይላል አይደል የዕብራውያን ጸሐፊ። የተስፋ ቃል የነበረው ማን ነው?
እሺ፣ ሌዊ።
ሌዊ። አይ፣ በተስፋ ቃል የነበረው ማን ነው? አብርሃም ነው። የተስፋ ቃል የነበረውን ባርኮታልና አለ እና ትንሹ በትልቁ መባረክ የተለመደ ነገር ነው አለ። ትልቁ መልከ ጼዴቅ ነው፣ ትንሹ ደግሞ አብርሃም ነው። አብርሃም የተባረከው ምን ውስጡ ምን አለው አለ? የተስፋ ቃል ነበረው አለ። የተስፋ ቃል የነበረውን ባርኮታልና አለ። አሁን ይህንን ነገር ይዘ
የወገቡ ፍሬ ስለሆነ ከዛ አንጻር
አዎ፣ እንደዛ አይነት እንትኖች አነጋገሮች አሉ። ልክ ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ አንድ የተናገረው ቁም ነገር አለ። ቃልን የሚሰማ ለዘላለም ሞትን አያይም አለ ኢየሱስ። ምን አይልም አለ?
ሞትን አያይም። እሺ።
አዎ፣ ሞት ሲላቸው እነሱ ቃል በቃል አይደለም። አዎ፣ ራዕይ 21 21 7 ላይ ሁለተኛ ሞት ገሃነም ነው ብሎ አስቀምጧል። እነሱ ደግሞ አንተ በውኑ ከአባታችን ከአብርሃም ትበልጣለህን? ነቢያት ሞቱ፣ እንዴት ሞትን አያይም ትላለህ አሉት። እነሱ ሞት የሚለውን የተረዱበት ቃል በቃል ነው። ከዛ ምን አለ? አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየና ደስ አለው አለ። አብርሃም ኢየሱስን ያየው በምንድን ነው? ቃል በቃል ነው?
አይደለም።
አይደለም። አየህ፣ ተመልከት። አዎ፣ አሁን ተመልከት፣ እየመጣልን ነው። አሁን ከዛ ቀጠለና ምን አለ? ከዛ በኋላ ምን አለ? በውኑ አንተ አብርሃምን አይተሃልን አሉት። ተመልከት፣ አሁን ሞት የሚባለው ነገር ማየት የሚባለው ነገር ቃል በቃል ነው የወሰዱት። እውነት እውነት እላችኋለሁ አብርሃም ሳይወለድ እኔ አለሁ አለ። ለምንድን ነው እንደዛ ያለው? ዕብራውያን ምዕራፍ 11 ቁጥር 13 ላይ የተሰጣቸውን የተስፋ ቃል አላገኙትምና አለ። ዳሩ ግን ከሩቅ ሆነው አዩትና ሰላምታ ሰጡት አለ። ማንን ነው የሰጡት?
መሬቱን ነዋ።
አይደለም። የተስፋ ቃል የተሰጣቸውን የተስፋ ቃል አለ።
ርስታቸውን ነዋ። እንደዛ ነው የሚለው ዕብራውያን ምዕራፍ አንብቡት።
አይደለም።
እሺ፣ ከፍ በሉና አንብቡትና
አይደለም። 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 የተስፋ ቃል promise የተሰጣቸው ማን ነው? ራሱ ዕብራውያን 6 ላይ አውጣው ላሳየህ። 6 14 ላይ።
እኔ አልችልም ኡስታዝ። እስቲ ከላይ ከፍ በሉና በአንድ ቁጥር ወደ ላይ ከፍ በሉና።
አይ፣ አጠቃላይ ነው። የዕብራውያን ጸሐፊ general view እና Bible ላይ general view የተደረገው ኢየሱስ ነው ተብሎ ነው የተቀመጠው። ላሳየህ።
አይደለም፣ እዛው መጽሐፉን ይግለጡትና ኡስታዝ ከአንድ ጥቅስ ወደ ላይ ከፍ ይበሉና ከዛ የተሰጣቸውን የተስፋ ቃል አላገኙም እና የሚለውን እስኪዩት።
እሺ፣ እናየዋለን። እሺ፣ እናየዋለን። እሺ፣ መጀመሪያ እንትን ላይ ላውጣልህና ዕብራውያን ምዕራፍ 6 ላይ ላውጣልህና promise የተባለው ወይም የተስፋ ቃል የተባለው ኢየሱስ እንደመሆኑ ማስረጃው ልስጥና ከዛ እንትን። ስለዚህ እግዚአብሔር የተስፋውን ቃል ለሚወርሱት ፈቃዱን እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለቱ በማይለወጠው ነገር በፊታችን ብርቱ ለመያዝ ለእኛ ለመጽናናትን ይሆን ዘንድ በመሐላና ይህም ተስፋ አለ እንደ ነፍስ መልህቅ አለን አለ። እርሱም ጽኑ እርግጥና ጽኑ የሆነው ወደ መጋረጃ ውስጥ የገባ ነው አለ። በዚያ ኢየሱስ እንደ መልከ ጼዴቅ ሹመት ለዘላለም ቀዳሚ ሆኖ ስለኛ ቀዳሚ ሆኖ ገባ አለ። ስለዚህ የተስፋ መልህቅ የተባለው ማን ነው? የተስፋ ቃል የተባለው እዚህ ጋር ማን ነው?
እሺ፣ ኢየሱስ።
ኢየሱስ ነው። አሁን ወደ
ስለ ሊቀ ክህነት አይደለም የሚያወራው እሱ ጋር?
አዎ፣ የተስፋ ቃል ተብሎ የተባለው እሱ ነው።
ስለ ክህነት።
ዕብራውያን 11 ላይ ደግሞ ግባ ግባ።
ስለ ክህነት ነው።
ዕብራውያን እምነት ማለት ተስፋ ስለምናደርገው ነገር የሚያስረግጥ የማናየው ነገር የሚያስረዳ ለሽማግሌዎች የተመሰከረው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህ የሚታየው ነገር ከሚታዩት እንዳልሆነ በእምነት እናስተውላለን። አቤል ከቃየል ይልቅ የሚበልጥ መስዋዕትን ለእግዚአብሔር በእምነት አቀረበ፣ በዚህም እግዚአብሔር ስለ ስጦታው ሲመሰክርለት ይላል። ከዛ ሄኖክ ይላል። ከዛ በኋላ ያለ እምነት ይላል፣ ኖህ ይላል፣ አብርሃም ይላል። ያው እንትን እንድትል ነው። አብርሃም የተባለው ርስት አድርጎ ሊቀበለው ወዳለ ስፍራ ለመውጣት በእምነት ተዘጋጀ። ወዴት እንደሚሄድ ሳያውቅ ወጣ። ለእንግዶች እንደሚሆን በተስፋ ቃል በተሰጠው አለ። በድንኳን ኖሮ ያንን የተስፋ ቃል አብሮ ከሚወርሱት ጋር አለ፣ ከይስሐቅና ከያዕቆብ ጋር አለ። የተስፋ ቃል የወረሱት እነማን ናቸው? ምን የሚል የተስፋ ቃል ነው የተሰጣቸው? ዘፍጥረት 22 18 ላይ no በዘርህ የምድር አሕዛብ ይባረካሉ የሚል የተስፋ ቃል ተሰጣቸው። ከዛ ለይስሐቅም ሲነግረው በዘርህ ይባረካሉ አለው። ለያዕቆብም ሲነግረው ምን አለ? በዘርህ ይባረካሉ አለ። በዘር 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 የሚለው ማንን ነው አለ? ገላትያ ምዕራፍ 3 ቁጥር 16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ አለ። ተመልከት፣ ለብዙዎች እንደሚናገር ለዘሮች አይልም አለ። ስለ አንድ እንደሚነገር ግን ለዘር ይላል፣ እሱም ክርስቶስ ነው አለ። ስለዚህ ሕግ ምንድን ነው አለ? ተስፋ የተደረገበት ዘር እስኪመጣ ድረስ በመካከለኛ እጅ ስለ ሕግ መተላለፍ ተጨመረ አለ። ተስፋ የተደረገበት የተስፋ ቃል የሆነ ዘር ማን ነው? ኢየሱስ ነው። ስለዚህ እዚህ ጋር የሚያወራው ነገር የተስፋ ቃሉን ከሚወርሱ ጋር አለ። እነማን ናቸው የሚወርሱት? ይስሐቅና ያዕቆብ ናቸው። እዛው ላይ ተጠቅሰዋል። ምን የሚል የተስፋ ቃል ነው የተሰጠው ለአብርሃም ሲባል ኦሪት ዘፍጥረት ምዕራፍ 22 ቁጥር 18 ላይ በዘር የምድር አሕዛብ ይባረካሉ አለው። ቀጠለና ደግሞ ለይስሐቅ ምን አለው? በዘር የምድር አሕዛብ ይባረካሉ አለው። ለያዕቆብ ምን አለው? በዘር የምድር አሕዛብ ይባረካሉ አለው። ስለዚህ የተሰጣቸውን የተስፋ ቃል አላገኙትምና ዳሩ ግን ከሩቅ ሆነው አዩትና ተሳለሙት አለ። ማንን ነው ከሩቅ ሆነው አይተው የተሳለሙት? አንተ ቦታን ነው የምትለው? ሰላምታ የሰጡት ለቦታ
እንደዛ ነው የሚለው። ሲጀመር እኮ ከላይ ጀምሮ ሲያነቡት ኡስታዝ ስለ እምነት ነው እኮ የሚያወራው። ይኸው የተሰጣቸውን የተስፋውን ቃል አላገኙም። በምድሪቱም እኮ እንደ እንግዳዎች ሆነው ኖሩ እያለ አይደል?
ከሩቅ አዩትና ሰላምታ ሰጡት የሚለው ቦታውን ነው። Geographical location ነው ካልክ ጥቅስ ስጠኝ ባይልካል እስቲ የት አለ? አምጣ። የት አለ?
ይኸው በምድሪቱ ላይ እንደ እንግዶች ኖሩ እያለ አይደለ?
እኮ
በምድሪቱ ላይ እንደ እንግዶች ኖሩ ይላል።
እሱ ከሩቅ ሆኖ ሊያዩት አይችልማ። እየኖሩበት አይደል እንዴ? እየኖሩበት ያለውን ነገር ከሩቅ ሆኖ እንዴ ሊያዩት ይችላሉ?
እኮ እሱ ነው የሚለው። የተሰጣቸውንም የተስፋ ቃል አላገኙም
የነበሩ የተስፋ ቃል አላገኙ የሚባለው ነበሩ እኮ፣ ወርሰዋል እኮ። አብርሃምም ነበረበት፣ ይስሐቅም ነበረበት፣ ያዕቆብ ነበረበት። ቦታው ከሆነ ከነዓን ምድር
እሺ፣ እንደዛ ከሆነ እነ ሄኖክ ሞተዋል እንዴ? ከላይ አብሮ አድርጎ አይደል የሚያወራው?
አየህ፣ ለዛ ነው የምነግርህ። ቆይ እሱን ነው የምልህ እኮ። አየህ፣ አሁን እሱ ጋር ከመምጣት በፊት መጀመሪያ ከሩቅ ሆነው አዩትና ተሳለሙት የሚባለው ስለ geographical location አይደለም የሚያወራው። Geographical location ማ ቢሆን ኖሮ እዛው ነበሩበት። ምኑን ከሩቅ ያዩታል? ራሱ ከነዓን ምድር ውስጥ አብርሃምም ነበረ፣ ይስሐቅም ነበረ፣ ያዕቆብም ነበረ። ሩቅ አልነበረም። ከሩቅ ሆነው አዩት አለ። የት ሆኖ ነው ከሩቅ ያዩት? የት ሆኖ ነው ከሩቅ ሆነው ያዩት?
በምድሪቱ ላይ እኮ አሉ። እዛው በምድሪቱ ውስጥ ሆነው ግን እንደ እንግዶች ኖሩ እዛው።
አይ ከሩቅ ሆነው የት ሆነው ነው ያዩት? አብርሃም፣ ይስሐቅ፣ ያዕቆብ አንተ የምትል ከሆነ ከሩቅ ሆነው አዩት የሚለው ከየት ነው? ከሩቅ ሆነው ያዩት ከሞቱ በኋላ ነው።
እነዚህ ሁሉ አምነው ሞቱ እያለ አይደለ?
ነው ከሩቅ ሆነው አዩትና ተሳለሙት ሲል ከየት ነው ከሩቅ ሆነው ያዩት?
ከሞቱ በኋላ ነው። ከሞቱ በኋላ
አይልም እንደዛ። ከሞቱ በኋላ
እነዚህ ሁሉ አምነው ሞቱ፣ የተሰጣቸውንም የተስፋ ቃል አላገኙትም። አምነው ሞቷል፣ ግን የተሰጣቸውን ግን አላገኙም።
ከሩቅ ሆነው አዩት መጀመሪያ ነው። ከሩቅ ሆነው በተስፋ ደረጃ ነው ያዩት እንጂ ኢየሱስን ከሞቱ በኋላ አይልም አይልም አይልም።
የተሰጣቸው ከሞቱ በኋላ
አይልም። እነዚህ ሁሉ አምነው ሞቱ፣ ነገር ግን የተሰጣቸውን የተስፋ ቃል አላገኙም ሲባል በአካል ደረጃ እያሉ ተስፋ ተሰጥቷቸው ሳያገኙ ነው የሞቱት። ዳሩ ግን ከሩቅ ሆነው አዩትና ተሳለሙት የሚለው ነው እንጂ ከሞቱ በኋላ አዩት የሚል ነገር የለም። እስቲ ጥቅስ አምጣ እንደዛ የሚል ነገር፣ እንደዛ አይነት አፈታት የለም። አንተ የግልን አፈታት ነው የምታመጣው። አሁን አንደኛ
ስታመጣ አይ አይደለም ኡስታዝ፣ እኔ አሁን ዮሐንስ ወንጌል ሲጀምር የሚያወራው እዛው ላይ ረክተን ካወራን ራሱ እኔ ከአብርሃም በፊት አለሁ ሲል ኢየሱስ ክርስቶስ ያሉትን ስለተረዳ እነዚህ ካህናቶቹ ስለተረዱት ድንጋይ አንስተው ሊወግሩት ሲሉ እንኳን አይ እኔ እኮ ስኖር እኮ በተስፋ ነበርኩ አላላቸውም።
ስላልገባቸው ነው።
አሁን ኡስታዝ
ሊል አይችልም። አይ ለመሰለ እንደዛ የማይልበት አንደኛ ለመሰለ ሶስቱንም part ኦች አልተረዱትም እነሱ። አንደኛ የመጀመሪያውን የተናገረውን ነገር አልተረዱትም። ሞት የሚለውን ነገር አልተረዱትም። ማየት የሚባለውን ነገር አልተረዱትም። ስለዚህ ከዛ አንጻር ነው ራሱ እንትን የሚለው። አሁን ወደ ነጥባችን ስንመለስ መልከ ጼዴቅ የሚባለው ሰው ዕብራውያን 8 ከ9 እስከ 10 ስትመለከተው ሌዊ የሚባለውን ነገር አግኝቶታል ራሱ። አሁን ወደ ነጥባችን ስንመለስ ያንን መፍታት ከቻልክ ይሄኛውን መፍታት ትችላለህ። ኢየሱስ ክርስቶስም ማለት ነው። በነገራችን ላይ አንድ ጥያቄ ልጠይቅ፣ ቀለል ያለ ጥያቄ ልጠይቅ እስቲ። አንተ ከመጽሐፍ ቅዱስ መልስ ትሰጠኛለህ። ኢየሱስ ከድንግል ማርያም ከወለደ በፊት በቃል ደረጃ ነበር ብለህ ታምናለህ?
አዎ።
ቃል ነበር ሲባል ምን ማለት ነው? እስቲ ንገረኝ፣ መልስልኝ። ቃል ነበር ሲባል ቃል ማለት ምን ማለት ነው?
አካላዊ ቃል ነው። የእግዚአብሔር ቃል ዓለማትን የሚፈጥር።
ቃሉ አካላዊ ነው ወይስ ዝርው ቃል ነው ብዬ አልጠየቅኩም። የጠየቅኩ ጥያቄ ኢየሱስ ለምንድን ነው ቃል የተባለው?
እግዚአብሔር ዓለምን ስለሚፈጥርበት ነው። ቃሉ ስለሆነ ተናግሮ ስለሚፈጥር።
ቃል የተባለው ተናግሮ ንግግሩ ነው፣ ከአፉ የሚወጣ ንግግር ነው ኢየሱስ።
እንግዲህ እግዚአብሔር ቃል ነው። ቃሉ ሲል የሚናገርበትም የሚፈጥርበትም ነው። ሌላ
No፣ አይ ንግግር የተባለ ኢየሱስ ንግግር ሎጎስ የተባለበትን ምክንያት ስጠኝ ነው ያልኩህ። ጥቅስ ስጠኝ። ለምን ሎጎስ ማለት ምን ማለት ነው? አሁን ለምሳሌ የእግዚአብሔር በግ ማለት ስለታረደ ነው ብለህ ልትለኝ ትችላለህ። ኢየሱስ ቃል የተባለበት ምክንያት ምንድን ነው? እስቲ ንገረኝ። ራሱ ቃል ነበር።
ቃል የተባለበት እግዚአብሔር ዓለማትን የፈጠረበት ዓለማትን የፈጠረበት
ቃል እኮ No፣ እኔ አልጠየቅኩም እኮ፣ እሱን አልጠየቅኩም። ዕብራውያን 1
የተባለበትን ምክንያት እያልከኝ አይደለ?
እኮ ቃል የተባለበት ምክንያት ዓለማትን ስለፈጠረበት ነው የሚል ጥቅስ የለም። ዕብራውያን 1 ላይ አታመጣም። ራሱ እኔ የጠየቅኩ ጥያቄ ቃል ለምንድን ነው የተባለው? ኢየሱስ ቃል ንግግር ለምንድን ነው የተባለው? ሎጎስ ለምንድን ነው የተባለው? ኢየሱስ ሎጎስ የተባለበትን ንገረኝ። ራሱ ሎጎስ ማለት ምን ማለት ነው?
ቃል ማለት አይደለ እንደ እንግዲህ ገባ ኡስታዝ።
እኮ ቃል ማለት ነው። ተርጉሞ እኮ አላልኩም እኮ፣ ቃል ማለት ምን ማለት ነው?
ቃል ቃል ነው፣ ስሙ ነው። የኢየሱስ ክርስቶስ ስሙ ነው።
No በግ ማለት የሚታረድ ነገር ነው።
ሌላ ምን አለ ትርጉም አለ?
ራሱ figurative ነው፣ ትርጉም አለው ራሱ። ኢየሱስ የእግዚአብሔር ሚስጥር ነው ማለት የተገለጠ ነገር ነው ማለት ነው። ቃል ማለት ምን ማለት ነው ነው የጠየቅኩ።
እግዚአብሔር ሁን ሲለው የሚፈጥርበት የኔ የእሱ ቃል ነው ብዬ ነው የምወስደው። የምረዳው እንደዛ ነው።
የሚፈጥርበት አይልም አይልም። ሎጎስ እንትን ዮሐንስ ወንጌል 17:8 ላይ የሰጠኝን ቃል ሰጥቻቸዋለሁ ይላል አይደለ? ማን ነው ለማን የሰጠው? ምንድን ነው የሰጠው? አብ ለወልድ ምንድን ነው የሰጠው?
ትእዛዝ ነው።
ቃል ይላል። ቃል ነው የሚለው።
ትምህርቱን ነው። ሌላ ምን አለ?
አይ እኮ ታዲያ ኢየሱስ ትምህርት ነው። ቃል ነው ሲባል ምን ማለት ነው?
በእሷ አትረዳውም። አካላዊ ቃል ነው።
አካላዊ ቃል የሚል ነገር የለም እኮ አልኩህ እኮ። አንተ አታመጣልኝም አካላዊ ቃል የሚል። ሎጎስ ማለት አካላዊ ቃል ነው የሚል ነገር አታመጣም።
አካላዊ ቃል ነው። ይኸው ዮሐንስ ወንጌል ምዕራፍ 1 ምንድን ነው የሚለው?
ἐν ἀρχῇ ἦν ὁ λόγος፣ በመጀመሪያ ቃል ነበር ነው የሚለው። καὶ ὁ λόγος πρὸς τὸν θεόν ይላል ኢሳያስ 55:11 ላይ ከአፌ የሚወጣው ቃል የምሻውን ያደርጋል የላኩትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም አለ። ዘፍጥረት 1:1 ላይ ስለሆነው ቃል ከሆነ ንግግር ቃል ነው ያለው። ኢየሱስ ንግግር ቃል ነው።
ንግግር ቃል ሳይሆን አካላዊ ቃል ነው።
እ
አካላዊ ቃል፣ አካላዊ ቃል።
እንዴ እሱ ሁን አለ ሆነ የሚል አለ መጽሐፍ ቅዱስ ላይ መዝሙረ ዳዊት ምዕራፍ 33 በቃሉ ነው አይደል ሁን ያለው?
ሁን ሆነ ሲል እንግዲህ አሁን ለምሳሌ እኔ ከዚሁ ነው የምረዳው። ሌላ ቦታ ኡስታዝ እዚሁ ረግተው አስረዱኝ ካስረዱኝ።
እኮ ዮሐንስ ወንጌል 1:1 ላይ እያስረዳው እኮ ነው እኮ። በመጀመሪያ ἐν ἀρχῇ ἦν ὁ λόγος ይላል።
ሌላ ቦታ እሺ።
በመጀመሪያ ቃል ነበር ይላል አይደል? καὶ ὁ λόγος πρὸς τὸν θεόν ይላል። πρὸς የሚለው πρὸς plus accusative ነው አይደል የሆነው የመጣው πρός የሚለው።
እየተረጎሙ እሺ።
እሺ በቃ ተው በቃ ተው በቃ። አይ እኔ እንትን ልበልልህ፣ አንዳንድ ነገሮችን ልንገርህ በቃ። አይ ዝም ብሎ አማርኛው እየነገርኩ ነበር እኮ፣ πρός የሚለውን ቃል ላመጣልህ ነበር።
አማርኛው የተጻፈውም ቀጥታ በሉ።
ተው በቃ አልተረዳኸውም። ተው። ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ሰማይና ምድርን በመካከላቸው ያለውን የፈጠረበት ነው አይደለ? ዮሐንስ 1:3 ላይ። እሺ ጥሩ። እዛ ላይ ሲፈጥር ሁሉ በእርሱ የሆነ ይላል። ያለ እርሱ ምንም ነገር የሆነ ነገር የለም አለ አይደል? የሚሆን ነገር የሚሆነው በምንድን ነው?
በቃል።
በቃል ነው። ጥሩ። ዮሐንስ ወንጌል 1:14 ላይ ቃልም ምን ሆነ ይላል?
ስጋ ሆነ።
በምን ሆነ?
እ
በምን ሆነ?
ቃል ስጋ ሆነ።
በምን ሆነ ነው ያልኩህ እኮ። የሚሆን ነገር ሁሉ በምን ይሆናል ተብሏል 1:3 ላይ።
Okay እሺ። ሁሉ በእርሱ ሆነ በቃል ማለት ነው።
አዎ፣ ከሚሆን ነገር ሁሉ ያለ ቃል የሆነ ነገር የለም አለ አይደለ?
እኮ ቃል ስጋ ሆነ ስንል ግን ተለወጠ ወይ ደግሞ
እኮ ቃል ስጋ ሲሆን በምንድን ነው የሆነው? No፣ አይ የጠየኩት ጥያቄ ዮሐንስ ወንጌል 1:3 ላይ ሁሉ በእርሱ ሆነ አለ። ከሆነው ነገር አለ ዮሐንስ ካለፈ በኋላ ሲነግረን ከሆነው ነገር ያለ ቃል ምንም ነገር የሆነ ነገር የለም አለ። ዮሐንስ ወንጌል 1:14 ላይ ቃል ስጋ ሲሆን በምንድን ነው የሆነው?
ራሱ ቃል ነዋ። በምንድን ነው?
በምን ሆነ ነው የጠየቅኩህ እኮ ያልኩህ። በምን ሆነ ነው?
በቃል ነዋ፣ በራሱ ቃል።
ስለዚህ በቃል ነው ቃል ስጋ የሆነው።
ቃል ስጋ ሆነ ስንል ተለወጠ ማለት አይደለም።
እኔ አላልኩም እንደዛ።
ራሱ ቃል ስጋ ለበሰ። ሁሉ በእርሱ ሆነ ሲል ቃል ስጋ ለበሰ።
ለበሰ ሆነ ማለት ለበሰ ማለት ነው ትርጉሙ።
አዎ ያዘ ነው። አዎ።
እስቲ ማስረጃ ስጠኝ። ሆነ የሚለውንም ያዘ በሚል የመጣበት ጥቅስ። ሆነ የሚለው ነገር እኔ በመጽሐፍ ቅዱስ ላይ በሶስት ነገር ነው የመጣው። አንደኛ ተለወጠ ማለት ነው ሆነ የሚል ቃል ለምሳሌ የሙሴ በትር እባብ ሆነ ማለት በትሩ ወደ እባብነት ተቀየረ ማለት ነው። ሁለተኛ ሆነ ማለት ተፈጠረ ማለት ነው። ዘፍጥረት 1:3 ላይ እግዚአብሔር ብርሃን ይሁን አለ ሆነ ይላል። ነገሥት ላይ ደግሞ የእግዚአብሔር ቃል ሆነ ሲል ተፈጸመ ማለት ነው። ከዚህ ውጪ ከሶስቱ ውጪ ሌላ ሆነ ማለት ያዘ ማለት ነው የሚለው ማስረጃ ስጠኝ።
ያው ጸጋና እውነትን ተመልቶ በእኛ አደረ የሌለ ቃል ስጋ ሆነ ሲል እዛው
የጠየኩ ጥያቄ ጸጋና እውነትን ተሞልቶ በእኛ አደረ የሚለውን ሳይሆን ቃል ስጋ ሆነ ማለት ያዘ ማለት ነው የሚለውን biblical የሆነ hermeneutics ስጠኝ።
ሆነ ሲል እንደዛ እንደዛ አይደለም የማደርገው። ቃል ስጋ ሆነ ሲል እዛው ስለሚያብራራው ውላጤን ምናምን ስለማያሳይ ምንድነው ቃል ስጋ ሆነ ሲል በእኛ አደረ ማለት ነው።
እኔ የጠየኩ ጥያቄ ስለ ማደር ስለ ህድረት አይደለም የጠየኩ፣ ስለ መሆን ነው የጠየኩ።
የእኛን ስጋ
ሆነ ማለት ጨመረ ማለት ነው። ሆነ ማለት ለበሰ፣ ሆነ ማለት የያዘ የሚለውን ነገር ጥቅስ አምጣና አሳየኝ። ሆነ የሚለው በመጽሐፍ ቅዱስ ሶስት ትርጉም አለው። አንደኛ ዘፍጥረት 1:3 ላይ ተፈጠረ ማለት ነው። እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ሁለተኛ ዘጸአት 7 ላይ ደግሞ የሙሴ በትር እባብ ሆነ ሲባል በትሩ ወደ እባብነት ተቀየረ ማለት ነው። ሶስተኛ ደግሞ ነገስት ላይ ደግሞ ምን አለ? የእግዚአብሔር ቃል ነበረ፣ ከዛ ያ ቃል ሆነ ሲባል ተፈጸመ ማለት ነው። ከነዚህ ከሶስቱ ውጪ ቃል ስጋ ሆነ ሲባል ሆነ የሚለው ቃል ያዘ፣ ለበሰ፣ ጨበጠ ለሚል ማስረጃ የቱ ጋር ነው የመጣው?
ወይኔ
በእንደዚህ አይነት grammatically አንድ ናምና አንጣልኝ። አለክ? አለው እኔ ያጀማ።
አዎ ኡስታዝ አለክ። ኔትወርክ ይዞት ነው እሱ።
እሺ ኡስታዝ እሰማለሁ።
አዎ መጣ።
እሺ ሆነ የሚለውን ምንድነው ብለህ ነው ያላችሁኝ? ይዞኝ ነበር ሸበካ እንትን net ይዞኝ ነበር፣ ይቅርታ።
አላዳመጥከንም?
Net እንትን አብርቶብኝ ነበር፣ አላያችሁኝም ኡስታዝ?
አዎ አብርቶብህ ነበር፣ ግን እያየ መስሎን እኮ እኛ ደግሞ እኮ በቃ እንትን እንላለን ማለት ነው። ሆነ የሚለው ቃል ወይም ኤግኔቶ የሚለው ቃል ለሶስት ነገር Bible ይጠቀምበታል አልን። አንደኛ ሁለተኛ ነገሥት ምዕራፍ 15 ቁጥር 12 ላይ ለኢዩ ልጆች እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣሉ ተብሎ የተነገረው የያህዌ ቃል ይህ ነበር፣ እርሱም ሆነ ይላል። ካይ ኤግኔቶ አውቶስ በግሪክ Septuagint ማለት ተፈጸመ ማለት ነው ትርጉሙ። ዘፍጥረት 1:3 ላይ ደግሞ እግዚአብሔር ብርሃን ይሁን አለ፣ ብርሃንም ሆነ ይላል። ያ ማለት ተፈጠረ ማለት ነው። ሶስተኛ ዘጸአት 7 እና ቁጥር 4 ላይ ደግሞ የሙሴ በትር እባብ ሆነ ሲባል እባቡ ወደ በትርነት ተቀየረ ማለት ሆነ ማለት ትርጉሙ ለሶስት ነገር ይመጣል። አንደኛ ለመፈጠር ይመጣል። ሁለተኛ ተፈጸመ ለማለት ይመጣል። ሶስተኛ ደግሞ ተለወጠ ለሚል ይመጣል። ተፈጠረና ተለወጠ የሚለውን ካልተጠቀምክ ተፈጸመ በሚለው እኛ ተረዳ ነው። አንተ ደግሞ ሆነ የሚለው ነገር ጨመረ፣ ያዘ ማለት ነው የሚልበትን አንድ grammar አምጣ ነው ያልኩ።
እሺ ተረድቻለሁ። ጥያቄ እኔ አሁን እዚሁ ቃሉ ስለ ምንድነው ዮሐንስ 14 ላይ እዛው ስለሚፈታው ጸጋና እውነትን ተሞልቶ በእኛ አደረ ስለሚል ኡስታዝ ከተረዱኝ እንትን ብዙም እንትን ከምላችሁ ጸጋና እውነትን ተሞልቶ በእኛ አደረ ይላል። ሆነ የሚለው ቃል በእኛን ስጋ እንደያዘ የሚያሳይ ነው። ተለወጠ ማለት አይደለም። ወይ ደግሞ ተፈጠረ ሆነ ሲል እግዚአብሔር ሆነ አለው ሆነ ሲል ተፈጠረ ማለትም አይደለም። ግን ጸጋና እውነትን ተሞልቶ በእኛ አደረ በእኛ አደረ ስለሚል
ተፈጠረ ማለት ነው። ተፈጠረ ማለት ቃል አዎ ቃል እኔ ደግሞ የምረዳው ምንድን ነው መሰለ፣ ሆነ ሲባል ቃል ስጋን ለበሰ የሚል ነገር፣ ቃል ስጋን የያዘ የሚል ነገር አንረዳውም። አንደኛ ዮሐንስ መልእክት ምዕራፍ 1 ቁጥር 1 ላይ ስለ ሕይወት ቃል አለ ከመጀመሪያ የነበረውና የሰማነው አለ። የት ቦታ ነው ከመጀመሪያ የሰማነው? ከጥንት ጀምሮ እግዚአብሔር በነቢያቱ አፍ ሲናገር የነበረው ቃል ነበረ። ያ ቃል ምን ነበረ ሲባል ዘፍጥረት 22:18 ላይ በዘርህ የምድር አሕዛብ ሁሉ ይባረካሉ ቃሌን ሰምተሃልና አለው። ሎጎስን ሰምተሃል፣ ቃልን ሰምተሃል። ስለ ሕይወት ቃል ከመጀመሪያ የነበረውና የሰማነው ልክ ድንግል ማርያም ማኅፀን ውስጥ ያ ጽንስ ሲጸነስ ቃልም ስጋ ሆነ። ስጋ ሲሆን ደግሞ በዓይናችን ያየነው በእጃችን የዳሰስነው እናወራለን። ሕይወት ተገለጠ፣ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን። ስለዚህ ዮሐንስ ወንጌል ምዕራፍ 1 ቁጥር 14 ላይ ቃልም ስጋ ሲሆን ቃል ስጋ ሆነ ሲባል ለአብርሃም፣ ለይስሐቅ፣ ለያዕቆብ ተነግሮ የነበረው የተስፋው ቃል ወደ ፍጻሜው መጣ ማለት ነው። ልክ ሁለተኛ ነገሥት 15:22 ላይ ለኢዩ ተነግሮ የነበረ የእግዚአብሔር ቃል ሆነ ሲባል ተፈጸመ ማለት ነው። እኔ የተናገርኩት ቃል ይፈጸማል አለ ሕዝቅኤል 27 ላይ። የተናገርኩት ቃል ይፈጸማል ለሚለው ቃል ሎጎስ ነው የሚጠቀመው። ሎጎስ ማለት ተነግሮ የነበረው ቃል ነው። ስለ Messiah፣ ስለ promised Messiah፣ ስለ ተስፋ ቃል የሚመጣው ያ the promised Messiah ተነግሮ የነበረው ቃል ድንግል ማርያም ማዕፀን ውስጥ ፍጻሜውን አገኘ። እንዴት አገኘ ሲባል የሉቃስ ወንጌል ምዕራፍ 1 ቁጥር 37 ላይ እንደ ቃልህ ይሁንልኝ ስትል ከዛ ጊዜ ጀምሮ ያ ጽንስ ተጸነሰ ማለት ነው። ከዛ እሷ ምን አለች? እርሱ ብርቱ የሚሆነው በእኔ ታላቅ ስራን አድርጓልና አለች። ድንግል ማርያም ማዕፀን ውስጥ ጽንስ ተፈጠረ ማለት ነው።
ጽንሱ የተፈጠረው በተስፋ ቃል ደረጃ ነው። ያ ተነግሮ መሲህ ይመጣል ይወለዳል ተብሎ በተስፋ ቃል የነበረው ነበር። ከዛ ድንግል ማርያም ማህፀን ውስጥ ደግሞ ስጋ ሆነ ማለት ነው። ዕብራውያን 17:31 ላይ ባዘጋጀው ሰው እጅ ይላል። ማንን ያዘጋጀው እግዚአብሔር? ኢየሱስን ነው። ያ ሰው የተዘጋጀው ድንግል ማርያም ማህፀን ውስጥ። ዕብራውያን 15 ላይ ደግሞ ስጋን አዘጋጀህልኝ ይላል። ድንግል ማርያም ማህፀን ውስጥ ስጋው የተዘጋጀ ነው። አካሉ የተዘጋጀ ነው። የድንግል ማርያም የማህፀኗ ፍሬ ነው። ድንግል ማርያም ማህፀን ውስጥ የተፈጠረ ፍጡር አለ። ያ ፍጡር የሆነው የሆነ ነገር ነው። የሚሆን ነገር ደግሞ ዮሐንስ ወንጌል 1:3 ላይ ሁሉ በእርሱ ሆነ ይላል። በምን? በቃል ነው የሚሆነው። ሁን በሚለው ቃል ሁሉ ነገር ይሰራል። ፈጣሪ ያዛል፣ ይሰራል። ስለዚህ ድንግል ማርያም ማህፀን ውስጥ ያለውን ጽንስ ያለ እንቁላሉን ያለ ዘራ ብእሲ ያለ ወንድ ዘር ሁን ተብሎ ተፈጠረ ማለት ነው። ከዛ አንጻር ነው የሚታየው።
ከእሺ ተረድቻለሁ በደንብ። የዮሐንስ ወንጌል ምዕራፍ 1 ላይ ግን የሚያወራው ስለ አካላዊ ቃል አይደለም ነው የእናንተ ሀሳብ ኡስታዝ? በተስፋ ስለነበረው ቃል
አይደለም። አይደለም፣ ስለፈጠረበት እዛ ሁለት አይነት ቃል ነው እዛ ጋ ያለው። አንደኛ ዘፍጥረት 1:1 ላይ ማን ነው? ዘፍጥረት 1:1 ላይ ያለው בראשית ברא אלוהים את השמים ואת הארץ ይላል። በመጀመሪያ ቃል ነበረ ሲለን ዘፍጥረት 1:1 ላይ ነው። ዘፍጥረት 1:1 ላይ ደግሞ እግዚአብሔር ብርሃን ይሁን አለ፣ ብርሃን ሆነም ይላል። ሆነ የሚለው ነገር በቃል ነው ራሱ። እርሱ ብሏልና ሆኑም፣ እርሱ ተናግሯልና ተፈጸሙም ይላል። መዝሙረ ዳዊት ምዕራፍ 33 ቁጥር 8 ላይ። እንደገና ደግሞ መዝሙረ ዳዊት ምዕራፍ 140 I think 148 ቁጥር 4 ጀምረ ከ1 እስከ 4 ስትመለከተው ፀሐይ፣ ጨረቃ፣ ከዋክብት ይልና እርሱ ብሏልና ሆኑም፣ እሱ አዟልና ተፈጠሩም ነው የሚለው። ሁን በሚለው ቃል ነው ሁሉ ነገር ሲፈጥር የነበረው። ትንቢተ ኢሳይያስ ምዕራፍ 55 ቁጥር 11 ላይ ከአፌ የሚወጣው ቃሌ የምሻውን ያደርጋል አለ። እግዚአብሔር ከአፉ በሚወጣው ቃል ሁን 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 እያለ ሲፈጥር ምንም ነገር ይፈጠራል። ራሱ ስለ እሱ ነው የሚያወራው። ዮሐንስ ወንጌል 1:14 ላይ ግን ቃልም ስጋ ሆነ ሲል ለአብርሃም፣ ለይስሐቅ፣ ለያዕቆብ ተነግረው የነበረው ያ የሕይወት ቃል ድንግል ማርያም ማኅፀን ውስጥ ስጋ መሆኑን ነው የሚያሳየው። ይህንን ነው የምንረዳው እንጂ በተረፈ ቃል የሚለው ነገር ምንድን ነው ለሚለው መልስ የለም ራሱ ከዚህ ውጭ።
እሺ፣ ከላይ እስከታች የሚያወራው ስለምንድን ነው? በዓለም ነበረ የሌለ እንዴ ሁሉ በእርሱ ሆነ ካለ በኋላ ስለ ብርሃን ሊመሰክር አንድ ዮሐንስ የሚባል ሰው ነበረ።
ብርሃን
ስለ ብርሃን ሊመሰክር መጣ እንጂ እርሱ ብርሃን አልነበረም።
ብርሃን የተባለው ምንድን ነው?
ከላይ ሲናገር ሁሉ በእርሱ ሆነ ሆነ። ኢየሱስ ነው ብርሃን የተባለው።
ህይወት በማን ዘንድ ነበረች?
ኢየሱስ ነው ብርሃን የተባለው።
ህይወት በማን ዘንድ ነበረች ይላል ነው የጠየኩ።
ህይወትም
አይሰማም። ህይወት በእርሱ ዘንድ ነበረች ይላል አይደል?
ህይወትም የሰው ህይወት ነበረች
ህይወት በእርሱ ነው የጠየኩ። ህይወት በእርሱ ዘንድ ነበረች ይላል። በማን ነው የነበረችው? እኮ በቃል ዘንድ የነበረችው ህይወት ማን ናት?
ህይወት የራሱ ህይወት ነው። ሌላ ምን አለ? ሁሉ በእርሱ ሆነ ከሆነ እሱ እንኳን አንዳች ያለ እርሱ የሆነ የለም። ህይወትም በእርሱ ዘንድ ነበረች፣ ወይንም
ህይወት በእርሱ ዘንድ ነበረች አለ። በእርሱ ዘንድ ነበረች አለ። በማን ዘንድ ነበረች ህይወት?
በቃል ውስጥ ነው። አንዴ ቆይ እስቲ ቆይ አንዴ።
በቃል ውስጥ ነበረች ይላል። ህይወት በእርሱ ዘንድ ነበረች፣ በእርሱ ነበረች ነው የሚለው። በህይወትና ቃል የተለያየ ነገር አድርጎ ነው ያስቀመጠው።
Okay፣ ይሰማል ኡስታዝ?
ይሰማል። እየወጣ ነው የምትመሰለኝ የምትገባው።
ኔቴም ስለሚያስቸግረኝ አሁን ወጥቼ check ለማድረግ ነው። እና ህይወት በእሱ ውስጥ እንዳለች ነው የሚያሳየው። ህይወትም የሰው ብርሃን ነበረች ስለሚል ማለት ነው።
በእርሱ ህይወት ነበረች ሲል በማን ነው ህይወት የነበረችው?
አንድ ዮሐንስ የሚባል ሰው ነበረ ስለ ብርሃን ሊመሰክር ይመጣ፣ እርሱ ብርሃን አልነበረም ይላል።
ቆይ እንጂ ወደ ታች ከመውረድ በፊት
ቆይ
እየሰማ አይደለም እንዴ? ኔትወርክ ነው መሰለኝ። ኔትወርክ በጣም እያስቸገረ ነው። ይሰማል። በእርሱ ህይወት ነበረች ነው የሚለው። እርሱ የተባለው ቃል ነው። በቃል ዘንድ የነበረችው ህይወት ደግሞ ማናት ነው ጥያቄው። ስለዚህ ህይወት ደግሞ የሰው ብርሃን ነበረች አለ። ብርሃን የተባለችውና ቃል የተባለችው ተለያይተዋል ራሱ። ከዛ ለሰው ሁሉ የሚያበራ እውነተኛ ብርሃን ወደ ዓለም ይመጣ ነበር የሚለው ደግሞ ሌላ ነው፣ ራሱን የቻለ ነው። ኔትወርክን አስተካክለው። አይደለ አስረሳለህ።
አለው ኡስታዝ። ሰላም አለይኩም ወራህመቱላሂ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
አይ ተመስጬ እየሰማሁ ነው። I think ብዙ አዳዲስ ነገሮች እያየሁ ስለሆነ ጥሩ ነው። ጀዛከላ።
ይሄ ግን ቃል የሚለው ነገር ኢየሱስ ክርስቶስ ቃል የተባለበት አውድ ዮሐንስ ራእይ ምዕራፍ 19 ከቁጥር 13 ላይ ያለው ክፍል የእግዚአብሔርን ቃል አቀባይ ስለሆነ አይደለም እንዴ ኡስታዝ? ኢየሱስ ክርስቶስ ቃል የተባለው?
የይሖዋ ምስክሮች አረዳድ ነው። እሱ የይሖዋ ምስክሮች አረዳድ ነው እንጂ እንደዛ አይደለም። ለምሳሌ ጵኒኤል ተብሏል አይደለ? እንትን ላይ ዘፍጥረት 32 31 ላይ የዚያን ቦታ ስም ጵኒኤል አለው ይላል አይደለ? ጵኒኤል አለው ይላል። የዛን ቦታ ስም ጵኒኤል አለው ይላል አይደለ? ጵኒኤል ማለት ትርጉሙ ምንድን ነው?
እኔ ለትርጉሙ ጠፋብኝ።
የአምላክ ፊት ማለት ነው። የአምላክ ፊት ማለት ነው ትርጉሙ። ስለዚህ ቦታው የአምላክ ፊት ነው።
ቦታው የአምላክ ፊት አይደለም።
ለምንድን ነው ታዲያ የአምላክ ፊት ካልሆነ ቦታው ስሙ ነው?
እኔ ለተባለው የያዕቆብ ጉድጓድ ነው አይደል? እኔ ለተባለው የያዕቆብ ጉድጓድ።
Mute አድርጉ የምትገቡ ልጆች። አዎ፣ ጵኒኤል የተባለው ቦታው ነው፣ የቦታው ስም ነው፣ ስሙ ነው እንጂ ማንነቱ የአምላክ ፊት አይደለም። ቦታውም ልክ ራእይ 19 13 ስሙ የእግዚአብሔር ቃል ይባላል ሲባል ያው እግዚአብሔር ቃል አለው አይደለ? ራእይ 1:3 ላይ ስትመለከተው የእግዚአብሔር ቃልና ኢየሱስ ክርስቶስን ለይቶ ነው ያስቀመጠው። ራሱ ዮሐንስ ምስክር የሆነው ለእግዚአብሔር ቃልና ለኢየሱስ ምስክር ይላል። ኢየሱስና የእግዚአብሔር ቃልን ለይቶ ነው ያስቀመጠው። ዮሐንስ ወንጌል ምዕራፍ 12 ቁጥር 49 ላይም እኔ የምናገረው ቃል በመጨረሻው ቀን ይፈርድባቸዋል፣ እኔ አልፈርድም አለ። ቃል የሚለው እዚህ ጋር አሁን ሎጎስ ነው። ስለዚህ ኢየሱስ ሎጎስ የተባለበት ምክንያት ስም ነው። ስሙ የእግዚአብሔር ቃል ይባላል። ልክ ዘፍጥረት 32 31 ላይ የዚያን ቦታ ስም ጵኒኤል አለው ሲባል ቦታው ጵኒኤል የተባለበት የአምላክ ፊት ሆኖ ሳይሆን term ነው፣ ማዕረግን ያገኘበት ነው። በተመሳሳይም ራእይ 19 13 ላይ ኢየሱስ የእግዚአብሔር ቃል የተባለበት ማዕረግ ነው፣ ስሙ ነው። ግልጽ ነው። ግልጽ ነው።
አስረሳለክ ኡስታዝ፣ አንድ ሰው ላስገባ።
አይ፣ እየሰማው ነው። I think እኔ ከዚህ አንጻር ነው የተረዳሁት። ነገር ግን reason ኑን እኔ የፈለግኩት ኢየሱስ ክርስቶስ ስሙም የእግዚአብሔር ቃል ተብሏል የሚለው የክርስቶስ ስም የእግዚአብሔር ቃል አልተባለም። የእግዚአብሔር ቃል የተባለበት reason ኑ ከምን አንጻር ነው የሚለውን ነበር ማግኘት የፈለግኩት።
ቦታውን ልክ እንደ ቦታው ይኸው ቦታውን የአምላክ ፊት ነው ሲባል ቃል በቃል የአምላክ ፊት ነው እንደማይባል ሁሉ እዛ ጋም ደግሞ የአምላክ ቃል ነው ሲባል ቃል በቃል የአምላክ ቃል ነው ሳይሆን ስሙ ነው፣ ስሙ ነው። ለምሳሌ አቢጋኤል የምትባል ልጅ ታውቃለህ?
አዎ።
ሴት ናት አይደለ?
አዎ።
አቢጋኤል ማለት የመሰብሰብ አባት ማለት ነው።
አቢጊ የሚለውን ባላቅም ኤል የሚለው ቃል አምላክን ይወክላል መሰለኝ።
አዎ፣ አብ ተብላለች እሷ። አብ ማለት አባት ነው። አባት ናት ነው ወይስ ስሟ ነው?
አዎ፣ ስሟ ነዋ እንጂማ እሱ አባት አለ። ሴት እንዴት አባት ትሆናለች?
ዓለም ፀሐይ የምትባል ሴት አታውቅም እንዴ አንተ? ኢትዮጵያ ውስጥ ዓለም ፀሐይ የምትባል ነፃ ናት። የዓለም ፀሐይ ማለት ነው ትርጉሙ። እሺ፣ ይሄን ይመስላል። ጨርሰናል።
እንደ አዲስ አይሆን።
እንደ አዲስ አያውቅም።
ጀዛክ።
አሁን
ግን ኡስታዝ፣ እቺ ልጅ ብታናግራት ደስ ይለኛል። ኢየሱስ ፍጡር ነው የሚለው እንትን እስካሁን ጥያቄ የሆኑባት ነው ያለችው።
ማናት? ስለማን ነው የምታወሪው?
ስለ ጸደይ።
ጸደይ፣ ጻዳ፣ ጸደይ፣ የጸደይ ወቅት እኮ ነው። አሁን እኛ ጋር ጸደይ ላይ ነን ያለ ነው። እሺ ኢንሻአላህ። አይ እኔ መማር የሚፈልግ ማወቅ የሚፈልግ ሰው ካለ ክፍት ነው። ያው እኛ ለጉንጭ አልፋ ንትርክ እሰጣ ገባ ለሆነ ነገር ረሱል ሰለላሁ ዐለይሂ ወሰለም እንደዛ ነው ያሉት። እውነት አንተ ጋር ቢኖር እንኳን እውነት እሱ ጋር ኖሮ ለሰጣ ገባ ብሎ ወይም ደግሞ ለ confrontation ብሎ የተወ እኔ ጀነትን ዋስትና ሆነዋለሁ ነው የሚሉት። እና እኔ አሁን ሳስበው ትክክል ነው አልኩኝ። አሁን በቃ ይህ ሐዲስ ቁርአን ላይም የመጽሐፉ ሰዎችን መልካም በሆነ ክርክር እንጂ አትከራከሯቸው፣ መልካም በሆነ ምጉት እንጂ አትሟገቷቸው እነ ይቀር ይላል ሱረቱ 29 ቁጥር 46 ላይ ማለት ነውና በጣም የሚገርም ነው። ሰዎችን ወደ አላህ በጥበብና በመልካም ግሳጼ የሚል ነገር አለ። በጥበብ ማለት ሂክማ በተሞላበት ነው። መልካም ግሳጼ ማለት ደግሞ እነሱ እንዲድኑ ነው ራሱ። እና ያ ነው አደራ መባባል በሀቅ ነው። አደራ መባባል በሰብር ነው። አደራ መባባል ደግሞ በማዘን ነው ተብሎ የተነገረ። እነዚህ ሶስት ነገሮች ወሳኝ ናቸው። ሁለቱ አንድ ቦታ ላይ ያሉ፣ አንዱ ደግሞ ሌላ ጥቅስ ላይ ያለ ማለት ነው። እና እንግዲህ ይህን ይመስላል እንግዲህ።
Sola scripture ምናምን ነገር ማለት ነው። እና ለምሳሌ የሆነ ጊዜ እንትኑ ስለ እንትን ተጨማሪ እነዚህ መጽሐፎች እንትናቸው ሰነዳቸው እንዴት ነው? የሆነ ጊዜ አንድ ጊዜ አብራ እንትን እለዋለሁ አስተምራለሁ ስለሱ ስትል እየሰማሁ ነበር። እንትን ላይ guest ስለሱ ምን ትላለህ እስቲ? ስለ ጭማሪዎቹ ምናምን በዛ መሀል ስላሉት መጽሐፍት።
Sola Scriptura፣ Sola Fide፣ Sola Gloria ምናምን የሚባሉት አምስቱ sola ዎች የማርቲን ሉተር ናቸው። Sola Scriptura ማለት scriptura ብቻ ማለት ነው። 66ቱ መጽሐፍ ብቻ ሳይሆን እሱ ያለው 66ቱ ሳይሆን 62 መጽሐፎችን ነው እሱ የተቀበለው። አራት መጽሐፎችን አይቀበልም። አራቱ ጭማሪ ናቸው ብሎ ነው የሚያምነው። የዕብራውያን መልእክት፣ ራዕየ ዮሐንስ፣ የይሁዳ መልእክትና የያዕቆብ መልእክት የሚባለውን አይቀበልም። Sola Scriptura የሚለው እሱን ነው። ከሱ ውጭ የለም፣ ጭማሪ የለም ነው ራሱ የሚለው ማለት ነው። ያው ግን I think የመጽሐፎቹ ነገሮች
Sola Scriptura የሚለው እሱን
አጨቃጫቂ ነገር ነው። እነዚህ sola scriptura የሚባሉ እንትኖች በጣም አጨቃጫቂ ናቸው። ራሱ አሁን ለምሳሌ የ Muratorian Fragment የሚባለው በ170 አካባቢ የተገኘ ነገር ግን በ1672 ላይ የተገኘ አለ ለምሳሌ ማለት ነው። እና የዛ ላይ እንትኑ ላይ የዕብራውያን መልእክት የለውም። አንደኛ ጴጥሮስና ሁለተኛ ጴጥሮስ እና የያዕቆብ መልእክትም የለውም። ራሱ የተካተቱ መጽሐፎች ጳውሎስ ወደ አሌክሳንድሪያ የላከው የአሌክሳንድሪያ መልእክት የሚል ነበረ። የሎዶቅያ መልእክት የሚባል መጽሐፍ ተገኝቷል ራሱ። ሌላ ደግሞ የጴጥሮስ ራእይ የሚባል ተገኝቷል። መጽሐፈ ጥበብ የሚባል ነገር ተገኝቷል ማለት ነው። ይህንን ያለው ማለት ነው። እና በጣም አስቸጋሪ ነው እንደዚህ አይነት ነገሮች ማለት ነው። Greek Septuagint ላይ ያሉ መጽሐፎች እነ መጽሐፈ ጦቢት፣ መጽሐፈ ዮዲት፣ መጽሐፈ ጥበብ፣ መጽሐፈ ሲራክ፣ መጽሐፈ ባሮክ የመሳሰሉት እነ መጽሐፈ ሶስና ሁሉ አሉ። ራሱ ለምንድን ነው በ canonize ላደረጓቸው? በቀኖና ለምንድን ነው ያልቀነኗቸው? Codex Alexandrinus የሚባለው ደግሞ የቀለሜንጦስ መልእክት የሚባለው አለ። ቀለሜንጦስ ዘሮም የሚባለው ሶስተኛ መቃብያን፣ አራተኛ መቃብያን ሁላ አለ። Codex Sinaiticus ውስጥ ደግሞ የበርናባስ መልእክት የሚባል አለ። የኖላዊ ዘሄርሜንስ የሚባለው መልእክት አለ። መጽሐፈ ዮዲት አለ። መጽሐፈ ጦቢት አለ። መጽሐፈ ጥበብ አለ። መጽሐፈ ሲራክ አለ። አንደኛ መቃብያን አለ። አራተኛ መቃብያን አለ። Codex Vaticanus ውስጥ ደግሞ መጽሐፈ ጥበብ፣ መጽሐፈ ዮዲትና መጽሐፈ ጦቢት አለ። ፓፒረስ 46 ላይ ደግሞ የኖላዊ ዘሄርሜንስ መልእክት አለ። ስለዚህ የ Muratorian Fragment ውስጥ በተገኘው ነገር የሎዶቅያ መልእክት አለ፣ የአሌክሳንድሪያ መልእክት አለ፣ የሰለሞን አለ፣ የኖላዊ ዘሄርሜስ መልእክት አለ። ናግ ሐማዲ የሚባል የምታውቀው እንደሆነ አላውቅም። በ1945 የተገኘ ነው። በ172 አካባቢ ላይ ነው የተገኘው። የፊልጶስ ወንጌል የሚባል ተገኝቷል። የቶማስ ወንጌል አለ። የጳውሎስ ራእይ የሚባል አለ። የሙት ባህር ጥቅል ውስጥ የተገኙት እነ መጽሐፈ ሄኖክ፣ መጽሐፈ ኩፋሌ፣ መጽሐፈ ሲራክ፣ ተረፈ ኤርሚያስ፣ መጽሐፈ ባሮክ ሁላ ተገኝተዋል። እና ሰፊ ነው እንትኑ ማለት ነው ያለው ማለት ነው። ይሄ ነው የመጽሐፉ ቁጥር ይሄ ብቻ ነው ለማለት የሚያስደፍር ነገር የለም። የሎዶቅያ ጉባኤ የሚባለው በ363 የተካሄደው ለብቻው የራሱ አቆጣጠር አለው። በ383 የተካሄደው የሮም ጉባኤም እንደዚሁ የተለየ አለው። የሂፖ ጉባኤ አልጄሪያ የነበረውም በ393 የተካሄደውም እሱም አለው የተለየ። በ397 በካርቴጅ ጉባኤ ወይም ቱኒዚያ ውስጥ የተካሄደውም እሱም እንደዛው። ስለዚህ canonized በሚደረጉ ነገሮች ሁሉም ወጥነት ነገር የላቸውም፣ ወጥ አቋም የላቸውም ለማለት ፈልጌ ነው።
ኡስታዝ፣ እንትንሳ ማለት ከነቂያ ጉባኤ በፊት ቱልቱሊያ ነው ምናምን የሚባል እንትን ስለ ስላሴ ያስተምሯል እንዴ? አንዳንድ ቦታ ላይ ማለት የሆነ ቦታ ላይ እንትን ሲል ስላሴ አስተምሯል ምናምን የሚል እንትን concept አመጣና ያ ግን ተዋሽቷል በሱ ላይ ምናምን የሚባል ነገር አለ እና
ከተዋሸና ካላስተማረ ጥሩ ነው፣ አሰየው ነው እኮ። ግን እኛ የምናውቀው ዘፍጥረት 18:1ን አብርሃም ቤት የገቡ ሶስት ሰዎች አብ ወልድ መንፈስ ቅዱስ ናቸው ተብሎ ለመጀመሪያ ጊዜ ያስተማረው እሱ ነው ብሎ ነው የተነገረን። ኢንሳይክሎፒዲያ፣ ካቶሊክ ኢንሳይክሎፒዲያ ላይ ማለት ነው። ስለዚህ ከዛ በፊት ባለው ነገር እነዛ ሶስት ሰዎች ሶስት መላእክቶች ናቸው ተብሎ ነው በአይሁዳውያኖች የሚታመነው። ስለዚህ ከዛ አንጻር ይሄ ነገር ልክ አይደለም ነው የምንለው የነበረው የምንሟገተው። አይ እሱ አላለም ካሉን ከሱ በኋላ ነው የስላሴ ትምህርት theologized የተደረገው የተቀመረው ካሉን እሰየው ነው፣ ይበል የሚያስብል ነው። ተዋሽቶበታል ካሉን የዋሹት እኛ ሳይሆን የካቶሊክ ኢንሳይክሎፒዲያ ነው የዋሸበት ማለት ነው፣ በዛ ዙሪያ ላይ ማለት ነው። እና ምንም ችግር የለውም፣ ይበል የሚያስብል ነው። እኛ በግለሰብ ደረጃ አብን ወልድን መንፈስ ቅዱስን የጠቀሱ ሰዎች የሉም አይደለም። ግን አብ ወልድ መንፈስ ቅዱስ የሚለው three persons one essence የሚለው ትምህርት የመጣው አራተኛው መቶ ክፍለ ዘመን ማብቂያ አካባቢ ላይ ነው ብለን ነው የምናምነው። መጀመሪያ ኢየሱስን እግዚአብሔር ወልድ የሚለውን term አመጡ። እግዚአብሔር መንፈስ ቅዱስ የሚለውን ደግሞ በ381 በቆስጠንጢንያ ጉባኤ ያደረጉ። ስለዚህ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሚል Bible ላይ የለም። 13 ቦታ እግዚአብሔር አብ የሚላል፣ አንድ አምላክ አብ አለ ይላል።
ግን አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚለው ትምህርት በኋላ ላይ ነው የመጣው ነው point ኡ። Trinity ማለት ሀሳቡ እሱ ነው። ካለ Bible ላይ ሊያሳዩን ይችላሉ። አብ ወልድ መንፈስ ቅዱስ አንድ አምላክ ናቸው የሚል የት አለ? የለም። ካለ ማሳየት ነው። ግልጽ ነው።
ግልጽ ነው። ይሄን ያነሳውበት ምክንያት የሆነ ቦታ ላይ ለመሐመድ ሂጃብ መልስ ተሰጥቶት ጥያቄ ይጠይቃል። አንድ አባት እንኳን ከነቂያ ጉባኤ በፊት ከ300 AD በፊት ስላሴን ሶስቱን አካል በአንድነት አንድ አምላክ ናቸው በ three person እንደዛ ብሎ
ያለ የለም። ያለ የለም። ሶስቱ አካላት አንድ አምላክ ናቸው ያለ የለም። በፊት ጥንት
Even ቱልቱሊያም ይላል እዛ ላይ እንትኑ ላይ ከዴቪድ ውድ ባደርገው ጋር even ቱልቱሊያ ቢሆን እንኳን አላለም ምናምን የሚል ሙግት ሲያነሳ የሆነ ቦታ ላይ እዛ ላይ የተሰጠውን ብዙ መልስ አይቼ ነው እና ይሄን ለዛ ነው የጠየኩት።
አይ፣ እሱ ያለው ዘፍጥረት 18 ያሉ ሶስት ሰዎች አብ ወልድ መንፈስ ቅዱስ ናቸው ብሎ ነው ተርቱሊያን ያለ የተባለው። በተረፈ እነዛ ሶስት አካላቶች አንድ አምላክ ናቸው የሚል ነገርም እንኳን ሳይሉም እኮ ብለዋል ተብሎ ብዙ ተዋሽቶባቸዋል። አሁን second century ላይ የነበሩትን church fathers የሚባሉትን document ኣቸው ጠፍቷል። እነሱ አሉ ተብሎ የሚባለው ነገር የእነሱ አይደለም ይባላል። እንደውም እነ ፓፒያስ፣ እነ ማናቸው ፖሊካርፕ፣ እነ ኢራኒየስ፣ ሌሎቹም ሌሎቹም ማለት ነው። እነ ኢራኒየስ ሌሎቹም ሌሎቹም የነበሩት ሁለተኛው ክፍለ ዘመን ላይ የነበሩት የሐዋርያት ተማሪዎች የሚባሉት even ጽሁፋቸው የለም ነው የሚባለው እኮ። ጽሁፋቸው አለ ብላ ቤተክርስቲያን ታስተምራለች እንጂ እነሱ ያንን ይናገሩት አይናገሩት መረጃ የለም እየተባለ ነው። ዮስጦስ ሰማዕቱ፣ Justin Martyrs የሚባለው፣ እነ ኢራኒየስ የመሳሰሉት ማለት ነው። ሌሎችም አለ፣ የማን ነው የቀለሜንጤዎስ ዘሮ የሚባለው የመሳሰሉት first century ላይ የነበሩት የሐዋርያቶች ተከታዮች የነበሩት እንትን ነው። Even እኮ first century ላይ ምንም መጽሐፍ የለም። አሁን የተገኘ መጽሐፍ የለም። First century ላይ ስለ ኢየሱስ መሰቀል የሚናገር አንድ መጽሐፍ የለም። ራሱ አሁን የማቴዎስ ወንጌል፣ የማርቆስ ወንጌል ምናምን የምትሉት በኋላ ላይ የተጻፈ ነው። ማለት መጀመሪያ የጻፉት እነ ማቴዎስ እነ ምናምን የለም እኮ በአሁኑ ሰዓት ያለውም እኮ የ copy copy ነው፣ fragment ነው ያለው። ከሁለተኛ ክፍለ ዘመን ጀምሮ ነው። የመጀመሪያው እንደውም ያለው የዮሐንስ ወንጌል ነው ያለው። የዮሐንስ ወንጌልም በ125 ነው የተጻፈው። ራሱ የተጻፈው ምንድን ነው ያለው? Fragment ነው ያለው። መጀመሪያ ዮሐንስ ጻፈው የተባለው የለም፣ በ98 ያለው የ copy copy ነው ያለው። ከዛ በኋላ ግን መጽሐፍቶች አሁን ያሉት ሙሉ መጽሐፍቶች ያሉት ከሶስተኛው ከሁለተኛው ክፍለ ዘመን በኋላ ላይ የተዘጋጁ ናቸው። ስለዚህ በመጀመሪያው መቶ ክፍለ ዘመን ያለ ስለ ኢየሱስ አሰቃቀል የሚያወራ ወንጌል በ original autography ደረጃ የለም በዓለም ላይ ራሱ። እነዚህ የምታዩቸው ኮፒዎች ናቸው፣ የ copy copy ናቸው ያሉት። ያ ነው point ኡ።
አመሰግናለሁ። ጀዛከላ።
እናመሰግናለን። እኛ ቁጭ በላት።
ኡስታዝ፣ በዚሁ አጋጣሚ ስላነሱት እንትን እንዲሉት ይሄ የፈርጌው ፓፒያስ የተባለ ሰው ማለት ነው እና የክርስቶስን ንግግሮች ጽፎ ነበረ በ130 ዓመተ AD አካባቢ የነበረው ማለት ነው። እና የክርስቶስ ንግግሮችን ከጻፈው መካከል ወንጌል ውስጥ የተካተቱ እንዳሉ ይናገራሉ አንዳንድ የታሪክ ጸሐፊያን። ከእነዚህም መካከል ኢየሱስ ያደረገው ቢጻፍ ዓለም አይበቃውም የሚለውን ወንጌል ውስጥ እንዳካተቱት ይናገራሉ። እና ያ እሱ የጻፈው original ኡ autography አለው ወይ?
የለም።
የጻፈው ማለት ነው ወይም
መጽሐፉን ስሙ ያዘው፣ መጽሐፉን ያዘው። ፓፒያስ ዘሄራፖሎስ የሚባለው የጌታ ንግግር ማብራሪያ የሚል አንድ መጽሐፍ ነበረው። The Exposition of the Saying of the Lord የሚለው ያዘው። Exposition of the Saying of the Lord የሚል መጽሐፍ አለ። ባለ አምስት መጽሐፍት ነበሩ። የሚያሳዝነው እነሱ አምስቱም ጠፍተዋል። ራሱ ያዘው መጽሐፉ The Exposition of the Saying of the Lord ማለት የጌታ ንግግር ብሎ ያስቀመጠው አምስት መጽሐፎች ነበሩት። ጠፍቷል። ራሱ የለም፣ ጠፍቷል። ራሱ አንደኛ እሱ ነው ራሱ በምታይበት side ላይ ማለት ነው። ጠፍቷል ነው I think። ኦሪገን ደግሞ ምን እንዳለ ታውቃለህ? ዮሐንስ የሉቃስ ወንጌል ምዕራፍ 1 ቁጥር 1 ላይ ሲያብራራ፣ የሉቃስ ወንጌል 1:1 ላይ ብዙዎች በየተራ ታሪክን ሲያዘጋጁ ነበር የሚለውን ሲያብራራ ምን አለ? ኦሪገን Homilies of Luke Homily 1 page 5 ላይ ሲናገር፣ ሉቃስ 1:1ን ሲያብራራ ያለን ወንጌሎች ከነዚህ ወንጌሎች መካከል ተመርጠዋል አለ። ወደ አብያተ ክርስቲያናት ተላልፈዋል። ይህም ከሉቃስ መቅደም ማወቅ እንችላለን። እርሱም ነገር ግን ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ በማለት በዚህ መንገድ ይጀምራል አለ። ከዛ ቀጠልና ምን አለ? አንዱ ወንጌል የቶማስ ወንጌል ነው አለ። ሌላ ወንጌል የማቲያስ ወንጌል ነው አለ። ከማን የቀደመው? ሉቃስ ከመጻፉ በፊት ሉቃስ ምን አለ? ብዙዎች በየተራው ታሪክን ሲያዘጋጁ ነበር አለ። የወንጌል የሆኑ ታሪኮችን ሲያዘጋጁ መልካም ሆኖ ስለታየኝ እኔ ደግሞ እርግጡን እንድታቅ ጻፍኩልህ አለው። ስለዚህ አሁን አንዱ ወንጌል የቶማስ ወንጌል ነው አለ። ሌላው ደግሞ የማቲያስ ወንጌል፣ የማቴዎስ ሳይሆን የማቲያስ ወንጌል እንደተባለ አውቃለሁ አለ። ምንም ነገር ሳላውቅ እንዳታይ እነዚህ ወንጌሎች ከመረመሩት አንዱ ያውቃሉ ብለው ከሚያስቡት ሰዎች የተነሳ እኛም ብዙ ሌሎችም እንዲሁ አንብበናል። ነገር ግን በእነዚህ ሁሉ ጥያቄዎች ውስጥ ቤተክርስቲያን አራት ቀኖናዊ ወንጌልን የተቀበለችውን ብቻ እንጂ ሌላ አናጸድቅም አለ። በዛን ሰዓት የነበሩ ብዙ ወንጌሎች ነበሩ፣ በመጀመሪያው መቶ ክፍለ ዘመን ላይ የነበሩ። ከነዛ ውስጥ ቤተክርስቲያን ያጸደቀችው አራት ብቻ ነው አለ። ስለዚህ አለ ቀጠለና ቤተክርስቲያን አራት ወንጌሎች አሏት፣ መናፍቃን ግን ብዙ ወንጌሎች አሏቸዋል። መናፍቃን የሚሏቸው እነማንን ነው? በመጀመሪያው መቶ ክፍለ ዘመን የነበሩ Ebionite፣ እነ ናዝራውያን የሚባሉትን፣ እነ መርቅያኖስ የሚባሉትን ያሉትን፣ እነ ቫሌንቲኒስ የሚባሉትን፣ እነ ባስሊዲስን የሚባሉትን። ስለዚህ ምን አለ እሱ ሲናገር ቤተክርስቲያን አራት ወንጌሎች አሏት።
አንድ ግን አፉ በሉኝ፣ ናዝራውያን የሚባሉት ከኢቦናይት የተለዩ ቡድን አይደሉማ። ተመሳሳይ አይነት አቋም ነው ያላቸው።
ተመሳሳይ አይነት አላቸው፣ ግን በተወሰነ መልኩ ይለያሉ። እነዚህኞቹ ኢቦናይቶች አጨቃጫቂ ነገር አላቸው። የእነሱ የነበሩት እየተቀያየሩ ነው። መጀመሪያ ናዝራውያን ነበሩ፣ original የኢየሱስ ተከታዮች አይሁዳያኖች ናቸው እኮ፣ ከአይሁዳያኖች የመጡ ናቸው። ከዛ Ebionite የሚባሉት ደግሞ የሚለዩበት ነገር በምንድን ነው? ድሃ ናቸው። ድህነትን ነው። Ebionite ማለት እኮ ራሱ ድሃዎች ማለት ነው። ራሱ Ebionite ድሃዎች የሆኑ የኢየሱስ ተከታዮች ናቸው። የሆነ ቤት ምናምን ማፍራትን ዱንያን በጣም የማያጓጓቸው የነበሩ ናቸው። እና ሁለቱም የሚያምኑበት የነበረው ኢየሱስ መሲህ መሆኑን ያምናሉ። ከድንግል ማርያም ሕይወቱ ጀመረ ብለው ያምናሉ። ኢየሱስ ልጅ የተባለው adopted ነው ብለው ነው የሚያምኑት። በማደጎ ደረጃ ነው ወይም ደግሞ functional ነው ወይም ደግሞ የግብር ነው ብለው ነው የሚያምኑት ኢየሱስ እንጂ የባህሪ ልጅ ነው ብለው አያምኑ። መሲህ ነው ብለው ያምናሉ፣ ግን አምላክ ነው የአምላክ ሁለተኛ አካል ነው የሚል እምነት አልነበራቸው። ናዝራውያን እምነታቸው ተመሳሳይ ነው። እነዚህም ከዛ ቀጥሎ ያሉት ደግሞ ከነሱ ቀጥሎ ያሉት ደግሞ እንትን እያለ የ adoptional የሚባል ስም ያላቸው monarchism የሚባሉ አሉ፣ monarchian የሚባሉ አሉ። ከዛ በኋላ monarchian ኖች ለሁለት ተከፈሉ ማለት ነው። ሰባሊዮስ ሲነሳ ሰባሊዮስ ተገነጠለና ምን አደረገ? Monarchism ምን አደረገ? Modalistic monarchism ማስተማር ጀመረ። ኩነትን mode of existence ማለት ነው። አንድ አምላክ አለ። የአንድ አምላክ ቃልና መንፈስ አለው። በቃሉ ይናገራል፣ በመንፈሱ ደግሞ ሕይወት ይፈጥራል። ስለዚህ ቃሉ የተባለ ወልድ ነው፣ እስትንፋሱ መንፈስ ቅዱስ ነው፣ ግን አንድ person ነው ብሎ ማስተማር ጀመረ። ከዛ ይሁዳ 1:4 ላይ ያለውን ጥቅስ ጠቅሶ ኢየሱስ ብቻውን ያለ አምላክ ነው፣ ስለዚህ አብም ወልድም መንፈስ ቅዱስም ኢየሱስ ነው የሚለውን ትምህርት እሱ ነው ያስተማረው። ያኔ አሁን ያሉት ሐዋርያት ቤተክርስቲያን እንደሚያስተምሩት አይነት ትምህርት ያለው የእሱ ትምህርት ነው። Modalistic monarchism ሲባሉ እነዛ ደግሞ dynamic monarchism ተባሉ። ታሪኩ ይሄ ነው።
ጀዛከላህ ኸይር። ይሄ okay፣ በቃ እሺ፣ ሌላ ሰው ይግባ በቃ።
ኢምራን ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ ወበረካቱ። ኡስታዝ እንዴት ነህ? ሰላም ነው?
እንዴት ነህ? ሰላም ነው?
አላ አልሐምዱሊላህ፣ ሁሉ ሰላም።
ማሻአላህ ሰላም ነኝ ያለው አልሐምዱሊላህ። አንተ ጋር ሰላም ነው?
እኔ ጋር አልሐምዱሊላህ ኡስታዝ፣ ሁሉም ሰላም ነው።
Okay ማሻአላህ ደስ ይላል። እሺ ትረከበኛለህ?
አይ ኡስታዝ ካለህማ ቀጥላ እንዴ።
አይ እኔ ደከመኝ ራሱ ከቅድም ጀምሮ ማወራው እኔ ነበርኩኝና ቢያንስ እንኳን አረፍ ልበል።
አይ ኢንሻአላህ እንደዛ ከሆነ
በቃ እሺ። ሰላም አለይኩም ወረሕመቱላህ።
እኔ ከፕላስቲክ አይደለም የተሰራሁት እኮ ሰው ነኝ እንደናንተው፣ ያው ማረፍ ይገባኛል።
አይ ኡስታዝ ካልክ ችግር የለውም። መሀል መሀል ላይ ማረፍ ያስፈልጋል።
አዎ። አይ በርቱ።
አይ እንዳትወጣ ለማለት ነው እንጂ ኢንሻአላህ እኔ ያለሁ free ነኝ ኡስታዝ።
በርቱ።
አይ
እሺ።
ኢንሻአላህ ግን ርዕሳችሁ ምንድን ነው ኡስታዝ? መጀመሪያ በርዕሱ እንድንቀጥል።
ኧረ ምን ያላችሁ የሆነ ልጅ መጥቶ ምን አለ፣ አላህ አንድ ነው የሚል ማስረጃ አምጡ ብሎ ጠየቃቸው። ከዛ አንድ ነው የሚል ነገር ሲሰጡት በማንነት ነው ወይስ በምንነት ነው ብሎ ጠየቃቸው። ከዛ እኔ ገባውና በማንነትም በምንነትም ማስረጃ አምጣ አለኝ። ሱረቱል ኢኽላስ ምዕራፍ 112 ቁጥር 1 ላይ ያለውን ሰጠሁት። ሁወ የሚለው ቃል እርሱ የሚለው ቃል ሙፍረድ ነው ብዬ እንትን አልኩኝ ማለት ነው፣ አስቀመጥኩኝ ማለት ነው። ከዛ እንደዛ ስለው አካል አለ ወይ አለ ተመልሶ። አካል ስትል ማንነት ማለት ነው ወይ አልኩት። አይ አካል እንደኔ አይነት አካል አለ፣ እንዳንተ አይነት አካል የለውም። አካል የሚለው ነገር person ነው ወይስ body ነው ብዬ በዛ እንትን ስንል የኛ አምላክ መንፈስ ነው ምናምን አለ። መንፈስ ማለት ምን ማለት ነው አልኩት። ከዛ በኋላ የእናንተ አምላክ እግር አለው አለኝ። አዎ አለው አልኩት። ግን እንደኛ አይደለም ስለው ደግሞ ከዛ የኛ ግን መንፈስ ነው ሲለኝ እግር እንዳለው ጥቅስ ሰጠሁት። እግር ማለት ትርጉም አለው አለኝ። ምን ማለት ነው? ትርጉም ካለው ንገረኝ። ምሳሌያዊ ነው ትርጉም አለው አለኝ። አምጣ ስለው ነፍስ ውጪ ነፍስ ግቢ የሆነ ማምጣት አልቻለም ማለት ነው። ከዛ በኋላ ይታያል ወይ ብዬ ስጠይቀው አዎ ይታያል አለኝ። አሁን አይታይም፣ ወደፊት ይታያል። ስለዚህ ካለመታየት ወደ መታየት ይሄዳል ማለት ነው ወደ ብዬ ጠየኩት። እኛ አሁን አላህ ራሱ በዱንያ እያለን አይታይም አልን እንጂ በአኼራ ላይ በጀነት ውስጥ አይታይም ማለት አይደለም። ራሱ አሁን አይታይም ነው። አሁን የማይታይ ተፈጥሮ ኖሮት ወደፊት ደግሞ የሚታይ ተፈጥሮ ነው የሚኖረው አምላክ አይደለም የኛ አምላክ ባህሪው። እና ይህን ጥያቄ ጠየቅኩት፣ ከበደው እሱ ማለት ነው። ከዛ በኋላ ሌሎችም ሌሎችም እነ ኢሳያስ አይተውታል ምናምን በሚለው ነገር እየተነጋገርን እየተነጋገርን ስንመጣ ከዛ በኋላ ይበቃሃል ደግሞ ስለው ዮሐንስ ወንጌል 8:58 ላይ ከአብርሃም በፊት እኔ ነበርኩ የሚለውን መወያየት ጀመርን ማለት ነው። እሱ ላይ ስንወያይ ስለ ቃል ዮሐንስ 1:1 ላይ ያለውን የተለያየ ነገር እንዳስስ ነበር ማለት ነው። መጨረሻ ላይ ኔትወርክ አስቸገረው መሰለኝ ወጣ።
አዎ ኡስታዝ፣ በዚህ እዚህ ጋር ማለት ነው ኡስታዝ፣ አብዛኛው ጊዜ እንደውም አሁን እየተረሳ መጣ እንጂ ቁርአን ላይ አሐድ ነው የሚለው፣ አሐድ ደግሞ ማለት ብቸኛ ማለት ነው የሚል የቃላት ጨዋታ በጣም ብዙ ጊዜ ይስተዋል ነበረ። ኢንሻአላህ እስቲ እሱም ላይ አንድ ሁለት point ኦች ላንሳና እንቀጥላለን ማለት ነው። By the way እኛ ሙስሊሞች
ምንድን ነው?
ቁርአን ላይ ዋሂድ የሚል የለም የሚል አንድ ዲያቆን ነበረ።
እሱ ተው፣ እሱ ተው።
ቁርአን ላይ አላህ አንድ ነው የሚል የለም ማለት ሰምተህ ከሆነ።
አዎ፣ አላህ ምንድነው? አላህ አንድ ነው ለሚለው የመጣው አህድ ነው። አህድ ማለት ደግሞ ብቸኛ እንጂ አንድ ማለት አይደለም አለ። ብቸኛ ለማለት በአረብኛ ኢነማ ነው የሚጠቀመው። ወሂድ ነው። ወሂድ ማለት ብቸኛ ነው። ዋሂድ ከሆነ ግን አንድ ነው። ዋሂድ የሚል የለም አለ ራሱ። ዋሂድ የሚል ብዙ ነው። 21 ቦታ ላይ ነው ያለው ቁርአን ላይ። ሱረቱ በቀራ ምዕራፍ 2 ቁጥር 163 ላይ በቂ ነው እኮ እንደው ብናስብበት ማለት ነው። እና እንትን ይላል አንዳንድ ጊዜ ምን መሰለህ፣ አለማወቅ ደፋር ያደርጋል። አለማወቅ ኢምራንዬ የምነግርህ ነገር በጣም ደፋር ያደርጋል። ያየሁት ነገር ካላወቅ በቃ ሰው ደግሞ አያውቅም። ክርስቲያኖችን በዚህ ደረጃ ነው የሚንቋቸው። አያነቡም፣ አያስተውሉም፣ አያዳምጡም ብለው ነው የሚያስቡ። Even Bible ላይም እኮ ነው የሚዋሹት። ቁርአን ላይ ተወው ችግር የለውም ዞር ብለው አያዩትም ብለው ክርስቲያኖች ስለሚያስቡ ነው። Bible ላይ የሀገር ነገር ነው እንትን የሚሉት፣ የሀገር ነገር እንደዚህ የሚል እንደዚህ ነገር የለም፣ እንደዚህ እንደዚህ የለም ይለዋቸዋል። በቃ አያነቡም፣ አያገናዘቡም፣ አያገላብጡም ብለው ስለሚያስቧቸው ይንቋቸዋል። አሁን እኛ እዚህ ሙስሊሞች ሙስሊም ቤት ውስጥ እዚህ መተን ስለ ቁርአን የሆነ ነገር ማብራሪያ ብንሰጥ ሙስሊሙ አይለቀንም። ከየት አመጣኸው ነው የሚለው ራሱ። የሆነ በቃ አያነቡም ምናምን ብለው እንትን ነው ልክ እንደ አንዱ እንዳለ ማለት ነው። አንዱ ተሸውዶ ምን እንዳለ ታውቃለህ? እንትን በቁርአን ውስጥ ልዩነት አለው አለ ራሱ። አላህ የባረከው ትዳር ሲሆን ዘውጅ ይባላል አለ። ያልተባረከ ትዳር ሲሆን ደግሞ ኢምራአ ይባላል አለ። ልዩነቱ ማለት ነው። ልዩነቱ ይሄ ነው አለ። እስቲ እዩትና ምናምን በቁርአን ውስጥ አለ ራሱ። ስለዚህ የሳራ ጋብቻ አልተባረከም፣ የዘከሪያ ሚስት አልተባረከም ራሱ። የመርየም እናት ራሱ ምን ተብላለች? ዘውጅ ዘውጅ አይደለም ማለት እንዲህ አይነት ነገር በድፍረት አንናገርም። ከዛ ወረዱበት አልኩ ኢምራን ወረዱበት አልኩ። በቃ ማለት ከየት ነው ያመጣው እንደዛ የሚል እንደዚህ እዚህ ላይ አለ፣ እዚህ ላይ እዚህ ላይ አለ ምናምን ነገር ምናምን ተባለ። አንድ ጊዜ ምን እንደዚሁ ደግሞ የምንድን ነው ሱረቱል ያሲን ምዕራፍ 36 ላይ አላህ ሶስት መልእክተኞች ላከ ለሚለው መልእክተኛ ለሚለው የሚገባው ቃል ምንድን ነው? ረሱል ነው እንዴ ኢምራን? ረሱል ነው?
ምን ለሚለው ኡስታዚ?
መልእክተኛ ለሚለው የሚገባው።
መልእክተኛ የሚለው ረሱል ይገባል። አዎ።
ረሱል ሌላ ስም አለ፣ ሌላ አለ።
ሩሱል ሩሱል።
ረሱልማ አለ ብዙ ነው። ረሱል የረሱል ሌላ ደግሞ አለ። ምን
ሱረቱ ያሲን ላይ ያለው ነው።
አዎ መልእክተኛ ለሚለው በሶስት መልእክተኛ ለሚለው የሚጠቀምበት።
ምን የሚለው ወላሂ ትዝ አለኝ።
ንግስት ሳባ መልእክተኛ ልክ ያለው ስትል የምትጠቀምበት ምንድን ነው? ሙርሰል። አየው፣
አዎ ሙርሰል ሙርሰል። አዎ።
ሙርሰል ነው። ሙርሰል የሚል ቃል አለ። አሁን ምን አለ ሰውየው ሲያስተምር፣ ሙርሰል ማለት እዛ ጋር ሙርሰል የተባሉት normal መልእክተኞች ናቸው፣ ዝም ብሎ እኔም ልልካቸው እችላለሁ አለ። መልእክተኛ የተባሉት ግን እንትኖች አይደሉም አለ፣ ሪሳላ የሚመጣላቸው አይደሉም አለ። ለምን ያለው የአረብኛው ቃል ሙርሰል ነው፣ ረሱል አላለውም አለ። ግን ተሸወደ ሰውየው ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም ሙርሰል ተብለዋል። እዛው ላይ ሱረቱ ያሲን ምዕራፍ 36 ቁጥር 4 ላይ ታገኘዋል። እዛው ላይ ራሱ። ስለዚህ እንትኑ ቃል እዛው ነው ሲያርሙት የነበረው። አንድ የወረዱበት አልኩ። እንዴት እንደዛ ትናገራለህ ካፊር ቢት ብለው ከዛ እሱ የተቀዳውን ተቀድቶ ዩቱብ ላይ የሚተላለፈውን ወረዱበት አልኩ በ comment።
እና አይለቁም ሙስሊሞች። ምክንያቱም የአላህ ቃል ነው፣ የአላህ ንግግር ነው። ገና ለገና ለ argument ለመሸሽ ብለህ የማታውቀው ነገር ካለ አላቅም ብለህ ታልፈዋለህ፣ ወይም ደግሞ እሳበል ብለህ ትቀነጠሳለህ እንጂ ሌላም ትርጉም አሰጠ። እነሱ ጋር ግን የሚያርሟቸው ሰው ስለሌለ አያነብም ብለው ስለሚያስቡ አይደለም ስለ ቁርአን ስለ Bible ራሱ ዝም ብሎ ነው የሚያወሩት ራሱ ማለት ነው። ፕሮስ የሚለው ቃል ለ relation ነው የሚገባው። ስለዚህ ለአካል በሁለት አካል ላለው ግንኙነት ነው የሚገባው እንጂ ከሁለት አካል ላልሆነ ቃል አይገባም። ገላትያ 2:5 ላይ ስጠቅስላችሁ የለም ራሱ person ያልሆነ ነገር person ከሆነ ነገር ጋር interaction ለማሳየት ይመጣል። ፕሮስ የሚለው ቃል አያውቁም፣ አያነቡም፣ አዎ፣ አያነቡም፣ አያውቁም ብለው ለመሸወድ ይሞክራሉ።
በቀደም እንደዛ ብዬ
አያነቡም ንቀት ነው። ለክርስቲያኖች ያላቸውን ለተማሪዎቻቸው ያሉትን ንቀት ነው። አያነቡም፣ አያመሳክሩም፣ እንግሊዝኛ አይችሉም፣ የእንግሊዝኛ Bible አያነቡም፣ ግሪከኛ አያነቡም እያሉ ይጫወቱባቸዋል። ተው የሚላቸው ሰው እንኳን የለም። ራሱ አንብቦ ቀጥል። አቡ ሙስሊም።
ሰላም አለይኩም ኡስታዝ፣ ጥያቄ ነበረኝ።
አቡ ሙስሊም ቀጥል እና ጠይቃለህ ኢንሻአላህ።
ገላትያ ላይ ያለውን ፕሮስ የሚለውን አያያዥ ቃል ከዛ እንትን እጄ ጠየቅኩኝ እነሱ ቤት። ከዛ በኋላ አካላዊ ሎጎስ አካላዊ ቃል ነው ብለህ የምታምን ከሆነ እሺ እሱ ችግር የለም ግን ንግግር ሆኖ መጥቷል ምናምን ስል እሱ ትንሽ እንትን እያለ ፕሮስ ግን የትኛውን ቦታ ላይ አልመጣም ብሎ እንትን አለ። ከዛ በኋላ እንዴት ገላትያ ምዕራፍ 2 ቁጥር 5 ላይ እኮ እንትን የወንጌል እውነት ምናምን person ነው ወይ ስል አወረዱኝና እዛ ጋር ቶን የሚል ነገር አለ፣ አያያዥ article ነው ያ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ያለ ብሎ ከርዕሱ ወጥቶ ሌላ ነገር መናገር ጀመረ። Personal attack ማለት ነው። እና አዎ አንተ እንዳልከው እውነት ነው። በጣም ነው የሳኩት። ያን እንደዛ ሲያሩ አወረዱኝ በቃ። ከዛ ራሳቸው ዘመሩ።
አዎ፣ እንደዛ ነው። Anyway እንደዚህ አይነት ነገር አለ። ሁሴን ዋሌኩም ሰላም ወራህመቱላሂ ወበረካቱ።
እሺ ኡስታዝ ሰላም አለይኩም። አሁን አዲስ ያንተ ተማሪ ነኝ፣ ጀምሬያለሁ አንድ 2 ሳምንት 3 ሳምንት የ14ኛው ዙር እና ደስ ብሎኛል። አልሐምዱሊላህ አሪፍ ትምህርት ነው የምትሰጠን። እና እንትን ጥያቄ መጠየቅ የፈለግኩት እንትን ነበረ፣ ይሄ እንትን መጽሐፍ ቅዱስ ላይ ኢስማኤልን ስም የሚጠቀሙት ያው ኢስማኤል ብለው ነው በመጽሐፍ ቅዱስም አይደል?
አዎ፣ እስማኤል ይለዋል።
እና እሱን ስም ግን ብዙ ጊዜ ሲጠቀሙት ምናምን አይታይም ክርስቲያኖች። እና አንድ እሱ፣ ሁለት ደግሞ እነሱ ለመስዋዕትነት የቀረበው ይስሐቅ ነው የሚሉት። ስለዚህ እሱ ጉዳይ እንዴት ነው፣ የቱ ጋ ነው የተምታታባቸው ለማለት ፈልጌ ነበረ።
አዎ፣ መጽሐፋቸው ላይ እንደዛ ይላል። ያው ይስሐቅ የሚሉትን ሊሰዋ የነበረው ይስሐቅ ብለውታል። ግን ብዙ ጥያቄዎች የሚያስነሳል። አንድያ ልጅ ይለዋል እና አንድያ ልጅ ማለት ሁለተኛ ልጅ እስኪመጣ ድረስ የበኩር ልጁ አንድያ ልጅ ይባላል። ይስሐቅ እንዴት ነው አንድያ ልጅ የሚሆነው ነው ጥያቄው። እሱም መፈታት ከቻለ ይፈታል ማለት ነው። እሱም መሰረዝ ከቻሉ ሌላ ጉዳይ ነው። እንዳይሰርዙ ደግሞ manuscript ኦቹም አንድያ ልጅ የሚል ነገር አለው ማለት ነው። ስለዚህ ይስሐቅ የሚለው ነገር ታሪክ ውስጥ የተጨመረ ነው። ዘፍጥረት ዘጋቢው ሲጀምር የአምላክ ቃል አይደለም። የዘፍጥረት ዘጋቢው ማለት ነው። ሙሴም አይደለም ዘፍጥረትን የዘገበው፣ ማስረጃ የለም። ከባቢሎን ምርኮ በኋላ የነበሩ ሰዎች የጻፉት ታሪክ ነው ራሱ። አሁን divine revelation ላይ መጥቶ ቢሆን ኖሮ ምናልባት ግጭት ብለህ ከቁርአን ጋር ቁርአን እስማኤል የመጀመሪያ የሚለውን ስለሚያስቀምጥ ከዛ ጋር ይጋጫል ብለህ ልትል ትችላለህ። ነገር ግን እዛ ጋር divine revelation አይደለም፣ ግልጠተ መለኮት አይደለም፣ revealed የሆነ ነገር አይደለም፣ ታሪክ ነው። ስለዚህ ታሪክ ታሪክ እንደ ታሪክነቱ ነው፣ ታሪክ ነው። ሰዎች ሲጽፉም ሊሳሳቱም ይችላሉ። ከዛ አንጻር ነው እኛ የምንመልሰው ማለት ነው። ሰፊ ነው እንትኑ። I think የመጀመሪያ የተሰዋው ማን ነበር የሚለውን ሰፊ የሆነ ማብራሪያ የሰጠውበት አንድ ጽሁፍ አለ። Group ላይ ጠይቅና ታነባለህ ማለት ነው። እሱን ሰፊ ስለሆነ ራሱ ስታነብ የምትረዳው ነገር አለ፣ የምትገነዘበው ነገር አለ።
ጠቁመኝ እሱን መጽሐፍ ወሂድ።
ስሙንስ ማይጠቀሙት?
ምኑን ልጠቁም ኤፍሬምዬ?
ወይ መጽሐፉን፣ ስለዚህ የጻፍከውን ጽሁፍ።
አለ፣ ቴሌግራም ላይ አለ።
ወይስ ቴሌግራም ላይ ወይስ ቴሌግራም ላይ?
Library የለም እንዴ? የኛ library የለም ኤፍሬም?
የለኝም።
እስቲ ስጡት፣ ላኩለት። እስቲ ኢምራንዬ አንዴ ክፈትና አሳየው። ኤፍሬምና ምናሴ እኮ የዮሴፍ ልጆች ናቸው። መጀመሪያ ምን አለ? ምናሴ አለው። መርሴ ማለት ነው ረሳው አለ። የአባቴን ቤት ረሳው፣ በባዕድ ሀገር ደግሞ አፈራው ብሎ ኤፍሬም አለው ይላል። አሪፍ ስም ነው። የኋላዬን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ አለ። እርፉኝን ይዞ ወደኋላ የሚመለከት ለእግዚአብሔር መንግስት የተገባ አይደለም አለ ኢየሱስ። የኋላዬን ለመያዝ የኋላዬን እየተውኩኝ በፊቴ ያለውን ለመያዝ ዘረጋለሁ አለ።
የሎጥ ሚስት ወደኋላ ስትመለስ ነው የጨው አምድ የሆነ የቀረችውና ወደኋላ የሚመለከት ሰው ሁልጊዜ ፍሬ አያፈራም። ወደፊት የሚመለከት ሰው ነው ፍሬ የሚያፈራው። በኋላ የነበረው ወደኋላ የነበረውን ታሪኩን እንትን የሚል futurity ን የሚያስብ ሰው ፍሬያማ ነው። አሪፍ ስም ነው ለማለት ፈልጌ ነው። እስከዛ ድረስ አውጣለት ይምራል።
አሁን አንድ ነገር ስናገር ሰምቼ ነበር። የዮሐንስ ወንጌል ከ92 እስከ 98 7 ባለው አይደለም እንዴ ታሪክ ላይ ለሰው ስህተት እያስተማርን እንዳይሆን።
ምን አልከኝ? አልገባኝም። እስከዛ ያውጣልህ ኢምራን ያውጣለት።
የዮሐንስ ወንጌል የተጻፈው ከ92 እስከ 98 ወይም 7 እንደዚሁ በዚህ ዙሪያ አይደለም እንዴ? አሁን ወደ 120 አካባቢ አድርሰዋል አንተ።
ነው 98 እስከ 120 የሚለው አሉ። 98 የሚለው አሉ። 98 ትንሹ ነው ራሱ። የተለያየ ጸሐፊዎች የዘመኑን የሚያደርጉት እንደዛ ነው ራሱ። ይሄ 125 የተባለው ሌላ ነው። ቅድም የተባለው 125 ኮፒው ነው፣ የ copy copy ነው የተገኘው እንጂ የመጀመሪያ የነበረው ጠፍቷል። ራሱ ዮሐንስ ወንጌል በ98 እስከ 100 ይላሉ ራሱ።
Okay ወሂድ፣ እዚህ ጋር አሁን ኮፒውን ያዝን ማለት ትክክለኛ ዮሐንስ የጻፈው የለም ለማለት ያስኬደናል።
አዎ ትክክለኛው የለማ፣ difference አለው፣ textual variant አለው ራሱ። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ቁጥር 39 30 ላይ ነው ምናምን ነገር እኔም እውነት ነው የእግዚአብሔር ልጅ መሆኑን እመሰክራለሁ አለ ይላል አንደኛው manuscript። አንደኛው ላይ ደግሞ ሲመሰክር ደግሞ እኔ እመሰክራለሁ የእግዚአብሔር ምርጥ እንደሆነ እመሰክራለሁ አለ። ዮሐንስ የትኛው ነው በትክክል ያለው? የእግዚአብሔር ምርጥ ነው ያለው? የእግዚአብሔር ልጅ ነው ያለው?
ቆይ በቃላት ደረጃ በዚህ ውስጥ ልዩነት አለ በአንተ እይታ?
አዎ ልዩነት አለው። የእግዚአብሔር ምርጥ አለው አንድ ቦታ ላይ፣ አንድ ቦታ ላይ ደግሞ የእግዚአብሔር ልጅ አለው።
ኢሳይያስ 53 እኮ የመረጥኩት የሚል አለ።
ነው የጠየኩት ጥያቄ ዮሐንስ የትኛውን ነው በትክክል ያለው? መጥምቁ ዮሐንስ ያለው የትኛውን ነው በትክክል? ሁለቱንም ሊለው አይችልም። ከሁለት አንዱ ነው የሚለው። Textual variant አለው። የትኛውን ነው ያለው?
ምርጥና ልጅ ነው። አሁን
አንተ ነህ የተረጎምከው። አንተ ነህ ትርጉም የምትሰጠው። እኔ የጠየቁ ጥያቄ ዮሐንስ በትክክል ያለው የትኛውን ነው? የመጀመሪያ ዮሐንስ
ሁለቱም ልክ ነው።
ሁለቱም ልክ ነው ማለት እኮ አይደለም። ጥያቄው የትኛውን ነው በትክክል ያለው? ስለ ስህተት አይደለም የጠየቁ። የትኛውን ነው ዮሐንስ በትክክል ያለው? ቆይ example ልስጥ። ኢምራን ቆይ example ልስጥ። እኔ ሳወራ
ልጅም ተብሏል ምርጥም
ማነህ? ኤፍሬም ኤፍሬም
ወይ
ሀሳብ ተረዳ እንጂ ሀሳብ ለመረዳት
እየተማርኩ አይደል እንዴ? ቁጭ ብዬ እየተማርኩ እኮ ነው። ምን ነው?
ወይኔ ምላስ ምላሴን ነው እኮ እያልከኝ ያለው። Example ልሰጥህ ነው። እኔ ምን ብዬ ተናገርኩኝ? መጀመሪያ የኔ ንግግር ላይ ማለት ነው። ኢምራን የኔ ተማሪ ነው አልኩኝ ብዬ ተናገርኩኝ። ከዛ ዛራና አንተ ስታወሩ አንተ ኢምራን የኔ ተማሪ ነው ወይድ አለ ብለህ ዘገብክ። ከዛ ዛራ ደግሞ የኔ ልጅ ነው አለ አለች። ወይዴ ትክክለኛ የተናገረውን የትኛውን ነው?
በዚህ ምሳሌ አይገልጥማ።
Example ነው የሰጠው። በቃ እንትን ነው።
በዚህ ተምሳሌት አይመጣም። ኢየሱስ ክርስቶስ ልጅም ተብሏል፣ ምርጥም ተብሏል
No ያልኩ ዮሐንስ በትክክል ያለው የትኛውን ነው ነበር ያልኩ የነበረው የትኛውን ነው ያለው? መጥምቁ ዮሐንስ ሲመሰክር እኔ ሁለቱንም ሊል አይችልም።
ሁለቱም ዮሐንስ
ራሱ ዮሐንስ ሁለቱንም አላለም። ማስረጃ የለንም። Manuscript difference አላቸው ራሱ።
Manuscript difference ኣቸው ምኑ ላይ ነው ንገረኝ እስኪ።
ሁለቱም ላይ ሳይናቲከስ ለብቻው ይላል፣ ቫቲካነስ ለብቻው ይላል። ቫቲካነስ ላይ ያለው የእግዚአብሔር ልጅ ይላል፣ ያኛው ደግሞ የእግዚአብሔር ምርጥ ይላል። ቫቲካን ማን ነው? ቫቲካነስ የእግዚአብሔር ምርጥ ይላል።
ወሂድ አንዳንዴ አዳምጠኝ።
ጥያቄው አልገባህም ወይስ ምንድን ነው የምታደናቁረኝ?
ገብቶኛል።
እኮ ካልገባ ታዲያ የትኛውን ኢየሱስ ይኸውልህ፣ አንድ ጥያቄ ልጠይቅህ።
ልጄም ተብሏል።
ኢየሱስ የአምላክ ባሪያ ማለትና የአምላክ ልጅ ማለት ትርጉሙ አንድ ነው?
ባርነት የአገልግሎት መገለጫ ነው። አገልጋይ ነው ተብሏል። ባሪያ አሁንም ግን ምርጥም ልጅም ተብሏል እኮ ነው። አሁን
ቆይ አይደለም፣ እኔ ምርጥም ልጅም ተብሏል አልተባለም አይደለም። ዮሐንስ በትክክል ያለው የትኛውን ነው የጠየቅኩ። ምርጥ ነው ያለው የእግዚአብሔር ምርጥ ነው ያለው የእግዚአብሔር ልጅ ነው ያለው?
ሁለቱም ትክክል ነው።
No፣ ሁለቱም ትክክል ሊሆን ይችላል። ዮሐንስ ያለው የትኛውን ነው? ከሁለት አንዱ የትኛውን ነው? ሁለቱንም በአንድ ሊል አይችልም። ዮሐንስ ያለው ሁለቱም ትክክል ነው ስህተት ነው አይደለም ጥያቄው። ኢየሱስ የእግዚአብሔር ልጅ ተብሏል፣ አዎ። የእግዚአብሔር ምርጥ ተብሏል፣ አዎ። ግን ዮሐንስ ያለው በትክክል የትኛውን ነው? Reference ለማግኘት ፈልጌ ነው። በቃ
ዮሐንስ እኮ
ቆይ።
ቶ ቶ ቶ እንትን ነው ይሄ ዝም ብሎ ነው።
ኤፍሬም፣ አይ ኤፍሬም
የመረዳት በጣም እንትን ነው፣ scope በጣም ጠባብ ነው።
ዝም ብሎ ነው አይባልም።
ጠባብ No፣ አይ scope በጣም ጠባብ ነው። ሀሳብ አትረዳም ራሱ።
ኡስታዝ
እስኪ አንድ አስረዳው።
እሺ።
እኔ እኮ እየተረዳሁ ነው፣ እያዳመጥኩ ነው።
No አይ የመረዳት አቅም በጣም እንትን ነህ ራሱ።
አንተ ነው አላዳምጥ ያልከኝ ለሀሳብ
ዮሐንስ የትኛውን ነው እኔ የእግዚአብሔር ልጅና የእግዚአብሔር ምርጥ የሚለው ሀሳቡ እርስ በርስ ይጋጫል አይደለም ጥያቄ። ዮሐንስ በትክክል ያለው የትኛውን ነው? መጥምቁ ዮሐንስ ሲመሰክር በቃ ቶ ቶ ቶ በቃ እንትን በለው ኢምራን አንድ ያስረዳውና ካልተረዳ እንትን በለው ቶ።
አንተ እኮ
ኤፍሬም፣ አይ ኤፍሬም misunderstand እያደረክ የኡስታዝን ሀሳብ አልተረዳሁም። አንድ ምሳሌ ላስቀምጥልህ። ኤፍሬም አለ፣ መጀመሪያ ሀሳብ መረዳት ራሱ አለብህ። ይሰማሃል? Mute አንሳ።
ይሰማኛል ኢምራን፣ እየተሰማኝ ነው። ግን ኡስታዝ እኮ አሁን የኔን ሀሳብን መረዳት አልፈለገም። የእሱን ሀሳብ ነው
ችግሩ እየመለስክ አይደለም። ችግሩ
ሊያበላ የእሱን ሀሳብ እንድበላ ነው
የመለስ ያልጠየኩህን ነው እየመለስክ ያለ።
ቆይ አንዴ ኤፍሬም ቆይ አንዴ መጀመሪያ መልሳ ጥያቄውን፣ ከዛ በኋላ ሀሳብን ይሰማ።
የሚፈልግ እንጂ የኔን ሀሳብ ሊረዳ አይፈልግም።
መጀመሪያ ግን ጥያቄውን መመለስ አለብህ። አንድ ደግሜ ላስረዳ። ምሳሌ እኔ የኡስታዝ ወሂድ ነው።
ከሰው
ቆይ አንድ አዳምጠኝ፣ ቆይ አንድ አዳምጠኝ። እሺ ኤፍሬም፣ ምሳሌ የኔ አባት ወሂድ ነው። አንድ አዳምጠኝ please። ከዛ ታወራለህ። እሺ ወገናችን ተባረክ። ምሳሌ ወሂድ የኔ አባት ነው። ግን አሁን እዚህ ጋር አንተ ጋር እያወራ ምን ብሎ ተናገረ? ኢምራን የኔ ተማሪ ነው አለ። እኔ እኮ የኡስታዝ ልጅ ነኝ፣ ግን ብሎ ተናገረ ኡስታዝ ኢምራን የወሂድ ተማሪ ነው አለ። Okay፣ ከዛ በኋላ ዛህራ መጣችና ብላ ጻፈች። አው ወሂድ ሲያስተምር በ September 21 ቀን ሲያስተምር ኡስታዝ ወሂድ ኢምራን ጎበዝ ተማሪ ብላ ጻፈች። አንተ ደግሞ መጣህና ወሂድ ሲያስተምር ኢምራን የኔ ልጅ ነው ብለህ ተናገር አልክ። የትኛው ትክክለኛው? የትኛው ትክክለኛው?
ኢምራን፣ ምሳሌው ከዚህ አንጻር የሚታይ ምሳሌ አይደለም።
ምሳሌውን መጀመሪያ መልስ። ቆይ አንዴ፣ ምሳሌውን መጀመሪያ መልስ፣ ከዛ በኋላ ወደዛኛው ይሄዳል። መጀመሪያ ምሳሌውን መልስ።
ኢምራን፣ ያ የተነገረበት boldness እና ይሄ ምሳሌ
No ቆይ አሁንም
በቃ ቁጭ በል፣ ሂድና ቁጭ በል፣ ታች ወርደህ እንትን በል አዳምጥ።
አንድ አይደለም ነው።
እሺ፣ እንደዚህ አይነት ሰው ከማስረዳት ድንጋይ ብትፈልጥ ይሻላል። ሌላ ሰው አስገቡ። እንደዚህ አይነት እንትን በጣም ነው የሚሰለቸው። ዝም ብሎ ያዝጋል፣ ለማዛግ ነው።
እዚህ ጋር ሀሳብ ለመጨመር ያክል ማለት ነው።
ወአለይኩም አሰላም ወራህመቱላሂ ወበረካቱ። ኡስታዝ ቃላሚን እንዴት ነህ?
ሰላም ነው። እንዴት ናችሁ? ደህና ናችሁ ኡስታዝ?
ሰላም ነን አለን አልሐምዱሊላህ። ሰማው ያለውን?
አልሐምዱሊላህ። እየሰማሁኝ እኮ ገርሞኝ እኮ ነው።
ማለት ለማነጻጸር ነው። ዮሐንስ ወንጌል 1:34 ላይ Codex Sinaiticus ላይ የአምላክ ምርጥ ይለዋል። እንደገና ደግሞ Codex ደግሞ Vaticanus ላይ ደግሞ የአምላክ ልጅ ይለዋል። ማን ነው ባዩ? ዮሐንስ አለ ነው። እና ዮሐንስ መጥምቁ ዮሐንስ የተናገረው ትክክለኛውን የትኛውን ነው? አሁን ሁለቱን ለማስታረቅ ነው ስለው ምርጥ ኢየሱስ ምርጥም ተብሏል ልጅም ተብሏል ይላል። ልጅም ምርጥም ተብሏል ኢየሱስ አልተባለም አይደለም። ዮሐንስ በትክክል ያለው የትኛውን ነው? በምንድን ነው የምንፈርደው? ሁለቱን የምናስታርቅበት variant ኡ ማለት ነው።
Variant Variant ነው የምታወራው። ያው ስለ variant ያለው ግንዛቤ ውስን ነው። እኔ ምን ይታየኛል መሰላችሁ ኡስታዝ፣ እንደነዚህ አይነት ሰዎች አሁን ገብተው ጥያቄ ይጠይቃሉ። ጥያቄ ከጠየቁ አጀንዳቸው መማር ከሆነ ጠይቀው ይውጡ። በቃ ጭቅጭቁ አስፈላጊ ስላልሆነ፣ ምክንያቱም አድማጩ ላይ ነው አረዳዱ ላይ ነው affect የሚያደርጉት፣ አድማጩን ነው affect የሚያደርጉት። እና ከዛ አንጻር ቢቻል እዚህ ጋር ያሉ admin ኦች፣ group ላይ ያሉ admin ኦች ጥያቄውን ያቅርብ፣ ደስ አለውም አላለውም፣ ረከም አልረከም። እዚህ ጋር ideology support ለማድረግ አይደለም መግባት ያለበት። አንድ ሰው ለመማር ከሆነ አጀንዳው ይጠይቅ፣ ከዛ በኋላ መድረኩን ለቆ ይውጣ። ከዛ መልሱን ትሰጠዋለህ። ካመነበት አመነበት፣ ካላመነበትም ያው ይዋጠው። እንደዛ ነው መሆን ያለበት ብዬ ነው አምነው። ካልሆነ ግን እየተጨቃጨቁ ስንቱን ነው የምናስተዳድረው?
አዎ፣ ዮሐንስ ወንጌልን ኮፒ ነው ያለው፣ original autography የለም አልክ። ኮፒው ትክክል አይደለም ወይ አለኝ። አዎ ትክክል አይደለም፣ ምክንያቱም ኮፒው ሊሳሳት ይችላል። Example ነው የሰጠሁት ይህንን። ከዛ ሁለቱ የሚዳኙበት ነገር የመጀመሪያው original autography የለም ነው ለማለት የተፈለገው የነበረው። ፈጽሞ ሊረዳ አይችልም። ምርጥም ተብሏል ኢየሱስም ልጅም ተብሏል ይላል አስሬ።
ከርዕስ ነው የወጣው። ስለ variant እውቀት የለውም። እኔም የገመገምኩት እሱን ነው። ስለ variant ሺህ variant ብታቀርብለት ሁለቱም ትክክል ነው ሊልህ ነው። ሁለት በሱ ቴዎሎጂው እሱ ጭንቅላት ውስጥ ያለውን ቴዎሎጂ እንዴት support አደርጋለሁ ነው በቃ አጀንዳው እንጂ ስለ variant የሚያውቀው ነገር የለም። 5000 manuscript፣ የ Bible manuscript ሁለቱ በአንድ statement አይስማሙም እንዳለ vary ስለሚያደርጉ ማለት ነው።
ይሄን የእነሱ ምሁራን የሚናገሩትና የሚመሰክሩት ነገር ነው። ግን hint ኡ የለውም ስለ variant። Variant ምንድን ነው ብትለው የሚያውቀው ታሪክ የለም እንደገመገምኩት።
አይ ሳይሆን ከሁለቱ የትኛውን ነው የተናገረው ዮሐንስ ስለው ሁለቱንም ይለኛል።
ከዛ አንጻር
ሁለቱንም በአንዴ ሊናገር አይችልም።
አይችልም።
አንዱን ነው።
Exactly አይችልም። ከሁለቱ አንዱን መምረጥ አለበት። መዝነህ ደግሞ የምታውቀው manuscript original wording ሲኖር ነው። Original ኡ ደግሞ ቅድም እንዳልከው lost አድርጓል፣ ጠፍቷል። እንኳን original ኡ copy የላቸውም፣ የ copy ው copy የላቸውም፣ የዛም ኮፒ የላቸውም። እና ይሄኛው አለ ብለው የሆነ ground ላይ የሆነ የረገጠ ነገር ማምጣት አይችሉም፣ መመዘኛ ስለሌላቸው። እና መጨቃጨቃቸው ነው ያልወደድኩት። ትክክለኛ ነገር ስትነግረው የሚረዳበት angle completely የተዛባ ነው።
አንዳንዴ ያሳዝኑኛል። ለማስረዳትም እኛ የምንጥረው ምን ለመሰለ እውቀት እንዲገበዩ ብለን ነው። ትናንትናም አንዱ እንደዚሁ ሲያደርቀኝ ነበር ብታይ፣ ቃሪያ ሆኖ በቃ ሲያደርቀኝ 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 አንደኛ ዮሐንስ መልእክት 5:20 ላይ እውነተኛ የሆነው በእርሱ አለን ይላል። እርሱ የተባለው ክርስቶስ ነው። በእርሱ አለን የተባለው ማን ነው ብዬ ስለው ራሱ ክርስቶስ ይለኛል ተመልሶ። በእርሱ አለን ነው የሚለው። በእርሱ ሲል ምን ማለት ነው ስለው አብ ነው ማለት አልፈለገም። ክርስቶስ ነው ግልጽ እኮ ነው ይላል ተመልሶ። ከዛ እኔ በጣም ስቃጠል ስቃጠል መጨረሻ ላይ ታች የነበሩ ሰዎች አረ ኡስታዝ ታገሰው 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 ሲሉ ያዲን አስገባሁት። ያዲ አስረዳው ብዬ ያዲን አቃጥሎ አቃጥሎ ለብልቦ ለብልቦ ለቀቀው። ከዛ በኋላ አብዱልከሪም ገባ። አብዱልከሪምንም አቃጥሎ አቃጥሎ ለብልቦ ለብልቦ ለቀቀው። መጨረሻ ላይ በቃ ሶስታችንም ሲለበልበን ህዝቡ አይ በቃ ይሄ ልጅ normal አይደለም ብለው ደመደሙ ማለት ነው። እና ከባድ ነው አንዳንዴ እንደዚህ አይነት ነገር ማለት ነው። ኡስታዝ መቼ ነው ፕሮግራም ስለ ሎጎስ ታስተምራለህ አሉ።
ነገ ከ3 ሰዓት ጀምሮ ያው ፕሮግራሜ እንደዛ ነው። የዛሬ ሳምንት
ማታ በምሽቱ 3 ሰዓት በኢትዮጵያ።
አዎ። እና ቢቻል እንደውም ብትገባም ደስ ይለኛል።
ያጀማ እኔ ከተመቸኝ ብቅ እላለሁ ኢንሻአላህ። ቤት ማለት ቤት ነው አይደል የምታደርገው?
ታስታውስ ከሆነ፣ አዎ፣ ታስታውስ ከሆነ የዛሬ ከ6 ወር ከ7 ወር በፊት በዚህ ጉዳይ ላይ ስንነጋገር ነበር።
አዎ።
እና በቃ ያኔ ጀምሮ develop ያደረጉ ነገሮች ናቸው። ዞሮ ዞሮ አሁንም የማቀርባቸው የተለዩ
አዎ፣ እኔ እኮ ከዛ በኋላ የእስክንድሪያው ፊሎን ሳየው በቃ ዮሐንስ ወንጌል አስደነገጠኝ።
አንዳንድ ነገሮች
እስክንድሪያ ፊሎ አንዳንድ ነገሮች ሳየው ማለት ነው። ኢንሻአላህ 3 ሰዓት ነው ያልከው?
አዎ፣ 3 ሰዓት፣ 3 ሰዓት።
በቃ ያጀማ ነገ 3 ሰዓት ከምሽቱ በኢትዮጵያ አቆጣጠር አላሚን ቤት ብቅ በሉ።
ኢንሻአላህ። በተረፈ ግን ቲክቶክን በዚህ ደረጃ አላስበውም ነበር።
አይ ጥሩ ነው።
እያደረጋችሁ ያላችሁት ነገር በጣም በጣም ትልቅ ነገር እንደሆነ አይ understand አንዳንዴ ሳታዩ environment ኡን ካላየኸው የሆነ ከደረጃ በታች ታደርገዋለህ እና እንደዛ ነበር አመለካከቴ። ሰማው መጥቼ ሳየው ለካ ትግላችሁ ብዙ ነገር እየቀየረ ነው። አላህ ጀዛችሁን ይክፈላችሁ።
እኔ የሚገርም ነገር የዛሬ ዓመት ነው የመጣሁት።
በጣም ነው ደስ ያለኝ በስራችሁ።
ዓመት ሆነኝ ከመጣሁ እና ሲመጣ እረፍት ላይ ነበረ የመጣሁት እና ለእረፍት ብዬ ነበር የመጣሁት። ዝም ብዬ እስኪ እንትን ላገዛቸው ብዬ መጥቼ እዛ እንትን አለ በጣም ለውጥ አለው። ብዙ ሰው ሰለመበት፣ ብዙ ሰው ተማረበት፣ ሙስሊሞች confidence ሆኑ፣ አዳዲስ እውቀቶችን አወቁ ምናምን እና ስናስበው ጥሩ ነው።
ማሻአላህ። ደስ ይላል በጣም ያለው ነገር። አላህ ይቀበለን። እስቲ አላህ ይቀበላችሁ ኡስታዝ።
እሺ ኢንሻአላህ በቃ እንትን በሉ። ደክሞኛል፣ ቆይቻለሁ፣ ከገባሁ ቆይቻለሁ። እኔ ልውጣ።